ዛሬ በዋናነት የአንድ ወረቀት ይቀርባል። እሱ ወረቀት ላይ ደግሞ መነሻ ሆኖ ሁለት ሰዎች ለወረቀቱ reflection ያቀርባሉ። ተናጋሪዎቻችንን ቅድሚያ በመጠኑ አስተዋውቃችሁና ወደ ዝግጅቱ እንሄዳለን። ለውይይት መነሻ የሚሆን ወረቀት የምታቀርብልን እህታችን ሮሃማ ገዛይ ነች። ሮሃማ በ social work እና በነገረ መለኮት የመጀመሪያ ዲግሪ፣ በድህረ ምረቃ ፕሮግራም ወይም በ MA ደግሞ በ curriculum እና instruction ሌላ ጥናት አድርጋለች። አሁን Talbot School of Theology በአዮዋ ዩኒቨርሲቲ በሚገኘው የ PhD ጥናቷን እያደረገች ነው። የ PhD ጥናቷን የምታደርግበት ርዕስ እንዳለ አነበዋለሁ። The Role of Liturgical Pedagogy in Spiritual Formation within the EOT Church Schools የተሰኘ ነው። በአሁኑ ጊዜ በ Evangelical Theological College ወይም ETC የክርስቲያናዊ ትምህርት መምህርትና በኮልፌ መብራት ኃይል ገነት ቤተ ክርስቲያን የሰንበት መምህርት በመሆን ታገለግላለች። የህንጸት የመጽሐፍ ክበብ አዘጋጅ ኮሚቴ አባል ነች። እሷ መጀመሪያ የተወሰኑ ደቂቃዎች ወስዳ በተነሳው ርዕሰ ጉዳይ ላይ ከጥናቷ ከትምህርቷ ያገኘችውን ታካፍለናለች። የእሷን ወረቀት መነሻ አድርገው ሁለት ሰዎች እንዳልኩት reflection ያቀርቡልናል። የመጀመሪያው ወንድማችን መጋቢ መራዊ ንጉሴ ነው። መራዊ ለዚህ ጉባኤም ለሁላችሁም እንግዳ እንዳልሆነ አውቃለሁ፣ ግን በአግባቡ መጥቀስ ስላለብን መጋቢ መራዊ ስላሴ የኮይኖኒያ ተሐድሶ ሚስዮናዊት ቤተ ክርስቲያን ዋና መጋቢ ሲሆን ከቤተ ክርስቲያን መሪነቱ በተጨማሪ ጸሐፊ እና አርታይ ነው። በዚህም ስምንት መጽሐፍትን ለንባብ አቅርቧል። ከ10 በላይ የሆኑ መጽሐፍትን ደግሞ በአርታይነት ሰርቷል። መራዊ ከ pastoral አኳያ የስነ ጽሁፍን ጉዳይ እንደ ጸሐፊም በቤተ ክርስቲያን ውስጥ የሰራቸውን ስራዎችም እንደ experience ወስዶ ያካፍለናል ብለን ተስፋ እናደርጋለን። ሁለተኛው በሩሃማ ወረቀት ላይ reflection የሚያቀርብልን ወንድማችን ሄኖክ ሚናስ ነው። ሄኖክ ሚናስ ከኢትዮጵያ ስነ መለኮት ድህረ ምረቃ ትምህርት ቤት ከዚህ ተቋም በ post graduate diploma theology እና biblical studies ላይ ምሩቅ ነው። በ UK፣ Italy፣ ስዊድን ከሚገኙ ሶስት የአውሮፓ ዩኒቨርሲቲዎች በ strategic project management የ Master of Science ዲግሪውን አግኝቷል። የመጀመሪያ ዲግሪውን ደግሞ ከዩኒቲ ዩኒቨርሲቲ በኢኮኖሚክስ ተቀብሏል። ሄኖክ በማህበራዊና ሀገራዊ ጉዳዮች እንዲሁም ወንጌላውያንን በሚመለከቱ ጉዳዮች ላይ ማህበራዊ ሚዲያዎችን ጨምሮ በተለያዩ ቦታዎች ላይ አጫጭር ጽሁፎችን ይጽፋል። ለአነስተኛ ክርስቲያናዊ ማህበራት ጥቅም ላይ የሚውሉ የጥናት መንፈሳዊ መጽሐፍትን ይተረጉማል፣ ያዘጋጃል። በስራው ዓለም ደግሞ በተለይ መንግስታዊ፣ የግልና ዓለም አቀፍ ተቋማት ውስጥ ሰርቷል። በአሁኑ ሰዓት በቶኒ ብሌር ኢንስቲትዩት የ delivery አማካሪና የፕሮግራም ኃላፊ ሆኖ በመስራት ላይ ይገኛል። ሶስቱንም thank you እንድትሏቸው በዚህ አጋጣሚ ጥሪ ያቀርባለሁ። መጀመሪያ እንዳልኩት ሮሃማን ወደዚህ ትመጣና 20፣ 25 ደቂቃ ወይም maximum 30 ደቂቃ ጊዜ ወስዳ ወረቀቷን ታቀርብልናለች። ከዛ የፓናል ጊዜው ይሆናል። Thank you።
እንደምን ዋላችሁ? እግዚአብሔር ይመስገን። ዛሬ ማስታወቂያው ላይ እንዳያችሁት በተመሳሳይ ርዕስ አጠር ያለች የጥናት ጽሁፍን ማቀርብ ይሆናል። ይህ የጥናት ጽሁፍ ከ literature review እና ከዛ በኋላ ደግሞ በማህበረሰብ ውስጥ በተበተነ መጠይቅ መሰረት ተደርጎ የተሰራ የዳሰሳ ውጤቶችን ሁለቱንም ያካተተ ይሆናል ማለት ነው። ርዕስ፦ ስነ ጽሁፍን ጥሎ እምነትን አንጠልጥሎ፣ ስነ ጽሁፍ በክርስትና እምነት ጉዞ የሚኖረው ድርሻ። ነሐሴ 18 2017፣ ቦታ በኢትዮጵያ ድህረ ምረቃ ትምህርት ቤት መሰብሰቢያ አዳራሽ። መግቢያ። መንፈሳዊነት ሆነ መንፈሳዊ እድገት ከስነ ጽሁፍ እየተፋታ ባለበት በዚህ ዘመን ውስጥ ይህ አጭር ለውይይት መነሻ የሚሆን የጥናት ጽሁፍ በድፍረት እምነትን ከስነ ጽሁፍ ውጪ ማወቅ ማዳበርም ሆነ መተግበር ይቻል ይሆን በማለት ይጠይቃል። በክርስትና ታሪክ ውስጥ ስነ ጽሁፍ የነበረው ድርሻ በአጭሩ በወፍ በረር እይታ እንዳስሳለን። ቀጥለንም በዚህ ዘመን ያሉ አስተማሪዎችና መጋቢያን ከሚያስተምሩት ሀሳብ ጋር በመሆን ለተነሳነው ጥያቄ ምላሽ ለመስጠት እንሞክራለን። ነባራዊውንም የሀገራችንን ሁነት ለማመላከት የተሰራ አጭር የምርምር ዳሰሳን ውጤት በመመዝገብ ከዛ ውጤት የምንመለከተውን ሀሳብ አብረን እናስቀምጣለን። ይህ ጥናት ስነ ጽሁፍ በተለይም ክርስቲያናዊ ጽሁፎች በማንነት ግንባታ፣ በመንፈሳዊ እድገትና በማህበረሰብ አምልኮ ውስጥ ያላቸውን አስፈላጊነት ያብራራል። ዋና ምክረ ሀሳቦችና መደምደሚያውንም ከመጽሐፍ ቅዱስ ባህሪ፣ attributes of scripture የምንለው፣ ከመጀመሪያው ከመጽሐፍ ከቤተ ክርስቲያን ትውፊትና ከምሁራን ምክር ላይ ይሰራል። ይህ የጥናት ጽሁፍ ስነ ጽሁፍ መንፈሳዊ ስራና ቅዱስ ተግባር መሆኑን በማስረዳት አንድ የምናመልክበት ደግሞም የምንታነጽበት መንገድ እንደሆነ ይሞግታል። የስነ ጽሁፍ ባህልን እንደ መንፈሳዊ ትምህርት፣ ባህላዊ ውርስ ወይንም ትውፊት እንዲሁም የለውጥ መሳሪያ መሆኑን እንዲመለከቱ አድማጮችን ይጋብዛል። ስነ ጽሁፍ ታዲያ ላማኙ ምንድን ነው? ዝነኛው የተሃድሷዊ ወንጌላውያን እንቅስቃሴ The Gospel Coalition በሱ ስር የሚታተመው ጆርናል በአዘጋጅ ገጹ ላይ ወይም editorial page ኡ ላይ በስራቸውና በአገልግሎታቸው ምሳሌነት ያላቸው መሪዎች፣ መጋቢያንና አስተማሪዎችን On My Shelf በሚል ርዕስ ስለ መጽሐፍት የሚያደርጉትን ውይይት በየጊዜው ይዘግባል። ተጠያቂያኑ በመጋቢነታቸው ሆነ በአስተማሪነታቸው የአስተምህሮና የአመለካከት ልዩነታቸው ሰፊ ቢሆንም ነገር ግን ሁላቸውም የሚጋሩት ማንነት አንባቢነት እንደሆነ ያሳየናል። በስነ መለኮትና ስነ ስብከት እውቀታቸው ቀደምት የሆኑት እነዚህ ተጠያቂያን ሁላቸውም የልቦለድና ግለ ታሪክ፣ መንፈሳዊና ስነ መለኮታዊ፣ ታሪካዊና ጥናታዊ ወይንም devotional መጽሐፍት ስብስባቸው ብቻ ሳይሆን የማንበብ ልምዳቸውንም አብረው ያጋራሉ። በዚህ አዘጋጅ ገጽ ላይ ያሉ ተጠያቂያን በሙሉ "What are you learning about life and following Jesus?" ስለ ኢየሱስ ክርስቶስና ስለ ሕይወት ምን እየተማራችሁ ነው ለሚለው መሰረታዊ ጥያቄ ሁላቸውም አንዳቸውም ሳይቀሩ የሚሰጡት ምላሽ ሁልጊዜ ከያነበቡት ካነበቡት ውስጥ ነው። ክርስቶስን መከተል ውስጥ ያለው እውነተኛና ጥልቅ ሕይወትን የሚመሩበት መንገድ የቀዱት ከመጽሐፍት ርዕስና ይዘት የቀዱበትን የመጽሐፍ ርዕስና ይዘት ደጋግመው ይናገራሉ። ታላላቅ የሆኑት የወንጌላውያን አስተማሪዎችና መጋቢዎች የሕይወትና እውነት እንዲሁም ሀሳብን የተማሩት ከመጽሐፍት እንደሆነ ያትታሉ። ብዙ የመናገርና የማስተማር ኃይላቸው የሚገኘው ፊደል ከመቅመሳቸውና ትምህርት ቤት ከመግባታቸው ብቻ ሳይሆን ለተቀመጡበት መሪነትና ለአገልግሎት ስኬታቸው የሚገነባው በንባብ ባህላቸው ላይ ጭምር እንደሆነ ያስታውሳሉ። ማንበባቸው አሁን ላለው የአገልግሎት ምርጫቸውና እንዲሁም ባሉበት ሁኔታ ስኬት ሁነኛ ቦታ በመስጠት ማንነታቸውን በመጽሐፍት ውስጥ ይፈልጋሉ፣ ይሰብራሉት፣ ይሰሩታልም፣ እንዲሁም ያሳድጉታል። እነዚህ ዘመነኛ የቤተ ክርስቲያን መሪዎችና አባቶች ስነ ጽሁፍ ለክርስትና እምነት መሰረትና የእድገት ማዕከላዊነት ከመጀመሪያው ቤተ ክርስቲያን አባቶች ጋር እንደሚጋሩትም ያነሱታል። መንፈሳዊ እድገትና የማንነት ይቅርታ፣ መንፈሳዊ እድገት እንዲሁም ማንነት የፊደላት ውቅር ነው። የምናነበውና የምንገነዘበው የሚሰራበት መሆኑ እሙን ነው። ቅዱስ ፍራንሲስ በ2024 ስነ ጽሁፍ በማንነት ግንባታ ላይ ያለውን አስተዋጽኦ ለማመላከት ጠለቅ ያለ ደብዳቤ ጽፈዋል። የደብዳቤው የመጀመሪያ ተደራሲያን ቀሳውስት ቢሆኑም ነገር ግን የቅዱሳን መጽሐፍት ሆነ የቤተ ክርስቲያን ታሪክ ለእያንዳንዱ አማኝ ማንነትና ክርስቲያናዊ መሰራት ውስጥ ትልቅ ድርሻ እንዳለው በማስተዋል ከፑልፒታውያኑ ባለፈ ንባብ የሁሉም አማኝ ሕይወት ውስጥ መኖር ያለበት እንደሆነ በማሳሰብ ይመክራሉ። መጽሐፍት ለአንባቢው ግላዊ ወይንም ራስ አገዝ የሆነ አገልግሎት የሚገኝበት ቦታ ነው። Self ministry ነው። ከሀሳቦችና ከገጸ ባህሪያት ጋር ውይይት፣ ሂስና ግለ ሂስ በማካሄድ ግለሰብ ራሱን የሚሰራበት፣ ክርስቲያኑ ያለውን ማንነት የሚያንጽበት እንዲሁም የሚማርበት ቦታና መንገድ ነው። በስነ ጽሁፍ ምናብንና ነባራዊ ዓለምን አብሮ የሚሰፋልን መሳሪያ በማግኘት ዕለታዊ አኗኗርን በሚገባ መቀየስና መስራት የምንችልበትም አቋም ነው። ቅዱስ ፍራንሲስ በደብዳቤያቸው ላይ በዚህኛው ዘመን ቤተ ክርስቲያንና ክርስትና የገጠመው ትልቁ ጥያቄ እግዚአብሔር የለም የሚለው መንፈሳዊ ድርቀት እንዳልሆነ ያትታሉ። በሰዎች ዘንድ በዚህ ዘመን ያለው ትልቁ ጥያቄ መለኮትና ቅዱስ መንፈሳዊነትን መጠማት እንደሆነ ያውሳሉ። ቤተ ክርስቲያን ሆነ ክርስቲያኑ ማህበረሰብ ለዚህኛው ዘመነኛ ጥያቄ በቂ ምላሽ መስጠትም እንዳለበት አበክረው ይናገራሉ። ቅድስናና መንፈሳዊነትን ፍለጋ፣ Quest for the Sacred and Spirituality፣ መገለጫው በሆነ በዚህ በ21ኛው ክፍለ ዘመን ማህበረሰብ መካከል መለኮትን መጠማቱ እንደገና መለኮትን መገኘት የሚቻልበት አንደኛው መንገድ ሀሳብና ትኩረትን መያዝ በሚችሉ ግጥሞችና ልቦለዶች፣ ታሪኮችን በሚገባ በሚያወሱ ልቦለዶች፣ ታሪኮች፣ ግለ ታሪኮች ጭምር ውስጥ ነው። አንባቢነት አንድ ጠንካራ የወንጌል ስርጭት መንገድ ጭምር ነው። ሰዎች እውነትን ፍለጋ ስነ ጽሁፍ ለማደግ ብቻ ሳይሆን የጥበብና የውበት ባለቤት የሆነውን እግዚአብሔር ራሱ ስለገለጠበት ስለዛ መገኛ መንገዶችን ማወቂያና ማግኛ ጭምር ናቸው። ቅዱስ ፍራንሲስ 2024። በመሆኑም ስነ ጽሁፍ በክርስትና ታሪክ ውስጥ ያለው ቦታ ታዲያ ምንድን ነው? የአብርሃም ቃል ኪዳንን መሰረት ያደረጉት ይሁዲነትና ክርስትና የሚከተሉ ሰዎች የመጽሐፍቱ ሰዎች በመባል ይታወቃሉ። በእነዚህ እምነቶች ውስጥ መለኮት ራሱን በስነ ጽሁፍ የገለጠ አምላክ ነው። መለኮት ከራሱ ጋር ያለው ቃል ኪዳናዊ ሕይወትን የወሰነው በጽሁፍ ከህዝቡ ጋር አብሮ በመኖር ነው። መጽሐፍ ቅዱስ የእምነት መሰረት ብቻ ሳይሆን ባለስልጣንም በመሆኑ ማንበብ፣ የተጻፈውን ማስተዋልና ማብራራት ከመጀመሪያ ጀምሮ የእምነቱ መሰረቶች ናቸው። ባለስልጣን የሆነው መጽሐፍ ውስጥ ያለው እውነት መሰረት ያደረጉ ሕይወት የሚመራባቸው ጽሁፎች ሁሉ ደግሞ ከመገለጡ ጋር አብረው የዘለቁ ሕይወት የሚመራባቸው መሳሪያዎች ጭምር ናቸው። የመጀመሪያው ክፍለ ዘመን የሐዋርያት ቤተ ክርስቲያን የተዋወቅናት በተጻፉላት ደብዳቤዎች ውስጥ ነው። የሚያስገርመው እምነታቸው፣ የሚያስደምም ትዕግስታቸው፣ በመከራ ውስጥ ያላቸው ጽናት፣ የእምነትና የፍቅራቸው ጥንካሬ የሚያገኙት ከሚያነቧቸው ደብዳቤዎች እንዲሁም ለነሱ በዘመናቸው ከነበሩት እኛ ዛሬ ብሉይ ከምንላቸው ቅዱሳን መጻሕፍት ውስጥ ነው። እንዲሁም እምነትና ማንነታቸው በቅዱሳን የብሉይ መጻሕፍት፣ የሐዋርያት ደብዳቤዎች ከጽሁፎች ጋር እየመሰከሩና እያመሳከሩ እርስ በርሳቸው የሚመካከሩባቸው መሳሪያዎቻቸው ነበሩ። በሐዋርያት ሥራ ምዕራፍ 15 በአንጾኪያ አማንያን በተላከላቸው ደብዳቤ ውስጥ ባለው ምክር ደስታ ሲመጣላቸው ውስጣዊ የሆነ መረጃን እንመለከታለን። Internal evidence የምንለው ነው። አንባቢነታቸው የእምነታቸው ዋና መሳሪያ ነበረ። በህብረት ተቀምጠው ቅዱሳን መጽሐፍትን፣ ደብዳቤዎችና ትምህርቶችን አብረው ማድመጥ አንድ የአምልኮ መንገዳቸው ነበረ። ታዋቂው የቤተ ክርስቲያን ምሁር ሻፍ በ1910 በጻፈው ታዋቂ የቤተ ክርስቲያን ታሪክ መጽሐፉ ላይ የሐዋርያት ወይም Apostolic Church ቤተ ክርስቲያን ሰባት የአምልኮ ክፍሎች መካከል ንባብን ያስቀምጥልናል። ቅዱሳን መጽሐፍት፣ ብሉይ ኪዳን እና የሐዋርያት ደብዳቤዎች ብቻ ሳይሆኑ በዘመኑ የነበሩ አስተማሪዎች ጽሑፍ ንባብ አንዱ የመሰብሰባቸው ዓላማ እንደነበረ ይነግረናል። የ church history ን የጻፈው ሻፍን ስትመለከቱት ሰባት parts of worship ብሎ ከሚያስቀምጣቸው ነገሮች አንዱ እንደ ጉባኤ ተሰብስበው ለአምልኮ ያነቡ ነበረ የሚለውን ሀሳብ በማንሳት ይሞግትልናል። የአውግስጦሳውያን የስብከት ትምህርት ቤቶች፣ በአይነት የበዙ ስብከትና ትምህርቶች የሚጻፉበት ተቋማት፣ እንዲሁም የቤተ ክርስቲያን አባቶች ማብራሪያዎችና ትምህርቶችን በጽሁፍ ተሰራጭተው አማንያን ተሰብስበው ማድመጥ መገለጫቸው እንደነበረ ታሪክ ይዘክርልናል። ብራያን ጄ ራይት በ2017 ላይ Communal Reading in the Time of Jesus: A Window into Early Christian Reading Practices በሚል ርዕስ ያሳተመው መጽሐፍ ክርስቶስ ካረገ በኋላ ባሉት አራት ክፍለ ዘመናት የነበረው ማህበረሰብ እንዲሁም ክርስትና በአንባቢነት በተለይም በጉባኤ በሚደረግ የንባብ public reading ቱባ ባህል እንደነበረው ያሳየናል። በማህበረሰቡ መካከል ያለው የማንነትና የማንበብና የመጽሐፍ ክህሎት ማነስ እንዲሁም አለመኖር፣ ምናልባትም ደግሞ በተለይም በክርስቲያኑና በሰፊው ይሄ majority መካከል የሚብሰው የዚህ ክህሎት ማነስ ግን ከመጽሐፍት ሆነ ከንባብ ባህል ማህበረሰቡን አላጎደለው። ሰዎች በተገኘው ቦታና ጊዜ ሁሉ በጀማ የማንበብ እንዲሁም የሚነበበውን የማድመጥ ጥልቅ ባህል ነበራቸው። ማርሻል የተባለ የመጀመሪያው ክፍለ ዘመን ጸሐፊ ሲቀልድ በሁሉም ቦታ በህዝብ የመታጠቢያ ቤቶች ውስጥ ሁሉ፣ public baths ሁሉ፣ ሰዎች አብረው ሲያነቡ ማግኘት እጅግ አናዳጅ የሆነ የዘመኑ ሁነት እንደነበረ በማፌዝ ያስታውሳል። ራይት ይህ የንባብ ባህል ከ21ኛው ክፍለ ዘመን የ smart ስልኮችና የማህበራዊ ሚዲያ ተጠቃሚነት ጋር ያመሳስለዋል። ሰዎች ሁሉ በትክክልን በሚገባ እንዲለዩ፣ ለስህተት ሆነ ለተለየ እይታ ቦታን መስጠት እስከሚከብድ ድረስ በማህበረሰቡ ዘንድ ጠንካራ ስነ ጽሁፍን የመቀበል፣ ስነ ጽሁፍን የማድነቅ እንደዚሁም ስነ ጽሁፍን ጋር አብሮ በንባብ የማሳለፍ ባህል ነበረ። ይህ የክርስቲያኑ ባህል ነበረ። ምሳሌ ስንሰጥ የቤተ ክርስቲያን አባት የነበረው ዦሮም የቮልጌት መጽሐፍ ቅዱስ ትርጉም ውስጥ ዮናስ ምዕራፍ 4 ቁጥር 6 ላይ የነበረው የአንድ ቃል ግድፈት ከሚያውቁት እጅግ በመለየቱ በአውግስጦሳውያን ጉባኤ መካከል የተነሳውን ታላቅ ረብሻ ማንሳት ይቻላል። ከማንበባቸው ብዛት የምን ያህል ማንነታቸውን የሰሯቸውን ስነ ጽሁፎች ያውቁ ስለነበረ ለስህተቶች እንዲሁም ለተነሱ የቃል ግድፈቶች ቦታ እስከማይሰጡ ድረስ አዳማጮች ከስነ ጽሁፍም ጋር የተጋቡ ማህበረሰቦች ነበሩ። አንባቢነት በተነበበው ላይ ውይይትን ማድረግ እንዲሁም ለተሻለ ጽሁፍ ለማስፈር በክርስቲያኑ ማህበረሰብ ዘንድ ጠንካራ የነበረ ባህል ነው። የተቀረው የግሪኮ ሮማን ማህበረሰብ ጋር የሚጋራውም ደግሞ ባህል ነው። ነገር ግን በክርስቲያኖቹ መካከል የነበረው የመጽሐፍና የንባብ ባህል ገንዘብ ተኮር ያልነበረ፣ ለግለሰቡና ለማህበሩ መንፈሳዊ መሰራትን ግን ማዕከል ያደረገ ነው። ለግሪክ ድርሰቶችና ጽሁፎች ቅርብ የሆነ ሰው ሁሉ የሚያስተውለውን ስርዓት አልባነት፣ ዝናና ገንዘብ ፈላጊነት ሆነ የአማልክቶቻቸውን ገድል የሚያመላክት እንደሆነ መረዳት ይቻላል። ግላዊ፣ ማህበራዊና መንፈሳዊ እድምታውም ፓገን የሆነ ማህበረሰቡን የመሰለ ነበረ። ይህ ክፋት ሞል የነበረው የስነ ጽሁፍ ሁኔታ ግን በክርስቲያኑ ጸሐፍትም ሆነ አንባቢያን ዘንድ የሌለ ሲሆን አብዝተው ረብ ላለው መንፈሳዊነት መሰራት የተሰጡ ስነ ጽሁፎች ይበዙ ነበረ። ይህ መንፈሳዊ መሰራት የሚገኘው ከሐዋርያት ጽሁፎች፣ ከብሉይ ኪዳን መጽሐፍት እንዲሁም ሌላ ብዙ ዘውግ ካላቸው መጽሐፍ ውስጥ እንደነበረ ግልጥ ነው። የዚህ ዘመን ቤተ ክርስቲያን ታሪክ ጠንካራና መሰረት የገነቡ ትምህርቶችን ያገኘንበት መንገድ ለስነ ጽሁፍ የነበራቸው ጠንካራ ቦታ እንደሆነ እሙን ነው። የቤተ ክርስቲያን አባቶች አስተምሮ በጽሁፎቻቸው ውስጥ ያስቀመጡልን ሲሆን በዘመናቸው የነበረው የክርስትና ጥንካሬ መሰረቱ ይህ ነው ብለን ለመናገርም የሚያስደፍረን ያገኘነው መረጃ ነው። የመጀመሪያው ክፍለ ዘመን ክርስቲያኖች ዘንድ አብዝቶ መሰብሰብ በብዛትና በጥልቀት ከማንበብ ጋር የተዋሃደ ነው። በመካከላቸው ጤናማ መንፈሳዊነት የሚገለጠው ሆነ የሚያድገው አብረው ከመጽሐፍት ጋር በሚያሳልፉት ጊዜ ውስጥም ጭምር ነው። ክርስትና ዘመን ቆጥሮ በመካከለኛው ዘመን መንግስት ጋር መጋባቱ ለክርስቲያናዊ ጽሁፎች፣ ጸሐፍትና መጽሐፍት ቤቶች መስፋት ትልቅ ተጽዕኖ ነበረው። በዘመኑ የነበረው የስነ ጽሁፍ መልክ ማዕከለ መለኮትና ማህበረሰባዊ አወቃቀርን መሰረት ያደረጉ መንፈሳዊ መጽሐፍ ቅዱሳዊ እሳቤዎችና ሀሳቦች የስነ ጽሁፍ መስክ ላይ ብቻ ሳይሆን ስነ ስዕል፣ ቅርጻ ቅርጽና ስነ ህንፃ ንድፎች ላይም ተጽዕኖ ነበራቸው። የመካከለኛው ዘመን የካቶሊክ ቤተ ክርስቲያን ትልቅነት ብዙ መጻሕፍት እንዲሰፉ ምክንያት ነበረ። እንዲሁም ከ13ኛው እስከ 14ኛው ክፍለ ዘመን የጀመረው የህዳሴ እንቅስቃሴ Renaissance ስነ ጽሁፍን ከመንፈሳዊ መልክ በማላቀቅ የግሪኮ ሮማን እሳቤ በመያዝ ከቤተ ክርስቲያን አስተምህሮ ውጭ የሆኑ አስተሳሰብና ፍልስፍና ስራዎችን እንዲያበረክትልንም መንገድ ከፍቷል። ከዚህ ከመካከለኛው ዘመን በኋላና የፈነዳው የኢንዱስትሪ አብዮት የህትመት ማሽን በማዘጋጀቱ በጥቂት ፊውዳልና ከበርቴዎች ውስጥ የነበረውን ጥራዝ ህትመት ወደ ሁሉም ሰው እጅ ለመግባቱ ትልቅ ምክንያት ሆኖልናል። ዮሐንስ ጉተንበርግ's movable printing press መጽሐፍ ቅዱስን እንዲሁም ሌሎች መንፈሳዊ የህትመት ስራዎችን በሰው እጅ እንዲደርስና ቀጣይነት ባለው ዘመን ውስጥ ጠንካራ መንፈሳዊ እንቅስቃሴ መሰረት የጣለ ነው። ጉተንበርግ ሲናገር እግዚአብሔር የሚሰቃየው ቅዱስ ቃሉ የማይደርሳቸው የማይሰጣቸው ብዙ ነፍሳት ስላሉ ነው። ሃይማኖታዊ እውነቱን በጥቂቱ ትንሽ ሰዎች የእጅ ጽሑፍ ውስጥ ምርኮኛ ነው። እነዚህ ጥቂቶች የጋራ ሀብቶችን ከማስፋት ይልቅ ለራሳቸው ብቻ የሚጠብቁ ናቸው። እነዚህ ቅዱሳን ነገሮችን ያሰረውን ማህተም እንስበር። ከእንግዲህ ወጪ የሚከፈልበት ሳይሆን ነገር ግን ለዘላለም በማይደክም ማሽን ከቃሉ ጋር በመተባበር ወደ ሕይወት ለሚመጣ ነፍስ ሁሉ ትገባ ዘንድ እውነት ለእውነት በህትመት ክንፎችን እንስጥ ብሏል። The Modern Age ገጽ 30። ይህ ታላቅ ራዕይ ወደ እውነት መምጣት ምክንያት የሆነው በተሐድሶና በፕሮቴስታንታውያን እንቅስቃሴ ውስጥ ነው። የጉተንበርግ ስራ ለሉተር እንቅስቃሴ አቀጣጣይ ነበረ። አማንያን በሚናገሩት ቋንቋ መጽሐፍ ቅዱስን እንዲያገኙ፣ እንዲያነቡና እንዲሰብኩም እድል ሰጣቸው። እንዲሁም የሉተር ካቴኪዝም ጽሑፍ ስራዎች በቤተ ክርስቲያንና በማህበረሰብ ውስጥ በመበተናቸው በንባብ መረዳትና በስነ ጽሁፍ ስራዎች ላይ መሰረት ያደረገ ክርስትና በቀሳውስት መካከል ብቻ ሳይሆን ወደ ሰፊው አማኝ ማህበረሰብ መልሶታል። ክርስቲያኖች መጽሐፍት በራሳቸው ቋንቋ በእጃቸው ላይ ታትሞ ማግኘታቸው ቃሉን የሚያነቡት ብቻ ሳይሆን የሚተረጉሙት፣ የሚወያዩና የሚያስተምሩ መሆን ችለዋል። ክርስቲያናዊ ሕይወት ከፑልፒት ላይ ብቻ ተመጋቢነት አልፎ ከቅዱስ ቃሉ ጋር የሚታገሉና የሚጓደዱበትን ቦታ መሆን ቻለ።
ብዙ አገልጋዮችና ሚስዮናውያን የተወለዱበት፣ ክርስትና በቁጥርና በጥልቀትም ላደገበት ዘመን ነበረ። የክርስቲያናዊ ስነ ጽሁፍ በክርስትናና በቤተ ክርስቲያን እድገት ውስጥ ለማስተማር፣ ለመገሰጽ እና ለማነሳሳት ጥቅም ላይ ውሏል። ድንበር ዘለልና ጊዜ የማይወስነው መጽሐፍ ቅዱሳዊ የሆነውን እውነት በተለያዩ ዘውጎች በመጠቀም አስተላልፎልናል። አማንያን ብቻ ሳይሆኑ ሁሉም ሰው ሊያነበው በሚችለው መልኩ ክርስቲያናዊ አስተምህሮችና እውነቶች በምሳሌያዊና ፈሊጣዊ እንዲሁም allegorical እንዲሁም ደግሞ በተዘዋዋሪ መንገድ በመግለጥ አንባቢያን እድገት ውስጥ ትልቅ ተጽዕኖን አምጥቶልናል። ክርስቲያናዊ ስነ ጽሁፍ ክርስቲያናዊ አመለካከትና አስተምህሮን መሰረት በማድረግ የተጻፉ ልቦለድ፣ ግጥም፣ የህይወት ታሪክ እንዲሁም ሌሎችን ጽሁፎች አሁንም ያካትታል። ካሚላ ክላይን በ2024 ላይ ስነ ጽሁፎች ክርስቲያናዊ ስነ ጽሁፍ የሚያደርጋቸው ባህሪያት መካከል የመጀመሪያው ክርስቲያናዊ እምነትን መሰረት በማድረግ የአንባቢያንን እምነት የሚያጠናክር፣ የክርስትና ህይወትን መሰረት የሚሰጥ መሆኑ፣ መጽሐፍ ቅዱሳዊ ክፍሎችና ታሪኮችን አካቶ ድነት ወይንም ትድግናን ማዕከል ያደረገ ይዘት በመያዝ እና አንባቢያንን ማጠናከር፣ ማበረታታት፣ ማነጽ፣ ግላዊ የሆነ ለራሳቸው አገልግሎትን መስጠት የሚያስችል መሆኑ ነው። በጊዜና ቦታ ውስንነት ውስጥ ያለው የሰው ልጅ የራሱን ማንነት ፈልቅቆ የሚያገኝበትን ትላንቱን እንዲሁም ትቶት ማለፍ የሚፈልገውን legacy የምንለውን የማንነት ውርስ በፊደላት ውስጥ ያስቀምጠዋል። ክርስቲያናዊ ስነ ጽሁፍ ማንነትን የሚያስታውስበት ብቻ ሳይሆን ማንነቱ የሚሰራበት እንዲሁም በዙሪያው ያለው ባህልና ትውፊት የሚቀረጽበት መንገድ ጭምር ነው። ስነ ጽሁፍ በአማኝ ህይወት ውስጥ ያለው ተጽዕኖ ከግል ህይወቱ ያለፈ ነው። ክርስቲያናዊ ስነ ጽሁፍ በዙሪያው ያለውን ባህልና ትውፊት በሚገባ የሚሰራ ነው። ስነ ምግባርን ለግለሰብ ብቻ ሳይሆን ማህበረሰብን ጭምር ማስተማሪያ ሲሆን በተለይም ማህበራዊ ፍትህን በሚገባ የሚያበረታታና የሚሰብክ ነው። መጽሐፍ ቅዱስ ውስጥ ያለው ማህበራዊ፣ ስነ ምጣናዊ፣ ፖለቲካዊ እንዲሁም ፍትሃዊ የሆነ ተግባራዊ አኗኗርና ትምህርትን በሚገባ መስጠትን የምንችለው በስነ ጽሁፍ ውስጥ ነው። በዚህ እውነት ላይ ተመስርተው የሚጻፉ ክርስቲያናዊ ስነ ጽሁፎች በታሪክ ውስጥ የክርስቲያኑን የአኗኗር ዘይቤ ብቻ ሳይሆን የጠቅላላ ማህበራዊ ማንነትና ሁናቴ ላይ ጠንካራ ተጽዕኖ ማሳደር ብቻ ሳይሆን መልኩንም መስራት ችሏል። ማህበራዊና ፖለቲካዊ ሁነቶችን በማስተዋል ክርስቲያኖች እውነትን ማዕከል በማድረግ ጤናማነትን የሚያበረታታ እንዲሁም የተበላሸውን የሚያርቅ መንገድን የሚጠቁም በመሆን ያገለግላል። ከትክክለኛና ቀጥተኛ የሆነው መንገድ ማስተማሪያ እንዲሁም ማስተላለፊያ መሳሪያነቱ ባለፈ ለእያንዳንዱ ክርስቲያን እንዴት አድርጎ እርስ በርሱ እንዲሁም ከማያምነው ዓለም ጋር የሚገናኝበትን መንገድ ይጠቁምልናል። ይሄ ግን በብዙ ክርስቲያኖች ዘንድ ያለው አላስፈላጊና የተሳሳተ ቅዱስና ዓለማዊ sacred secular የሚለውን ክፍፍል ድልድይ መሆን የሚችለውን ስነ ጽሁፍ ያላስተዋለ አኗኗር በብዙዎች ዘንድ ስነ ጽሁፍን የማቃለል አቅም ይኖረዋል። ቲሽ ዋረን 2016 ላይ Liturgy of the Ordinary በሚለው መጽሐፏ ላይ ዕለታዊና ተደጋጋሚ የሆኑ ስራዎች፣ ትንንሽ የሚመስሉ የቤት ኃላፊነቶችና ከራሳችን የምንላቸው ሰዎች ጋር ያለን ግንኙነት መደበኛ ህይወታችን ቅዱስ የሆነ ለእግዚአብሔር የሚቀርብ አምልኮ እንደሆነ ታስረዳለች። መጽሐፍ ቅዱሳዊና liturgical የሆነውን ማስረጃ በማቅረብ ቅዱስ አምልኮ ትልቅ አዳራሾች፣ ደማቅ ብርሃናትና በታላላቅ ድምጾች የምናሳየውና የምንተገብረው ሳይሆን በቤታችን የምግብ ጠረጴዛና በጓዳችን ውስጥ የምንውልበት መደበኛ ህይወት እንደሆነ ታስረዳናለች። የትንሹና የመደበኛው ህይወት የተፈጥሮ ዝም ያለ ግርማ ሞገስ፣ የምድርን ግዝፈትና የሰዎችን ባህሪ ጥልቀት ተምረን ለማምለክ ራሳችንን የምናዘጋጀው we prepare for the sacred life በስነ ጽሁፍ ውስጥ ነው። የምጣኔ ሀብትን እውነታ፣ የፖለቲካውን ምህዳር፣ የኢንዱስትሪና የምርትን መዘመን ሆነ የሰው ልጆችን ማህበራዊ መራቀቅ በመገንዘብ ጤናማ ምላሽ ማዕከል ያደረገ የአምልኮ ህይወት ሊኖረን የሚችለውም አሁንም በክርስቲያናዊ ስነ ጽሁፎቻችን ውስጥ ነው። ክርስቲያናዊ ትውፊት ውስጥ በተለይም የተሃድሶ መስመር ውስጥ ባሉ አማንያን መካከል በቃሉ ብቻ የምትለው ስነ መለኮታዊ እውነት ከአስተምህሮ አልፎ አሳሪ የሆነ ህይወትም ሆኖ ያውቃል፣ በመሆንም ላይ ይገኛል። Biblicist በመባል የሚታወቀው አቋም ከመጽሐፍ ቅዱስ ውጭ ምንም አይነት የተጻፈ እውነት የሆነን ሊያስተምረን የሚችል የስነ ጽሁፍ ስራ እንዳለ የማያምን ሲሆን ስለ እግዚአብሔር መገለጥ ሆነ እውነትን ከመጽሐፍ ቅዱስ ውጪ የጠቅላላ መገለጥን አስተምሮ እንኳን የማይቀበሉ ናቸው። ይህንን የሚያራምዱ ሰዎች መጽሐፍ ቅዱስን እንደ ሳይንሳዊ፣ ፍልስፍና፣ ፖለቲካዊ፣ ስነ ምጣኔያዊና ማህበረሰባዊ ዋና ማስተማሪያ በመቁጠር የሚጠቀም እንቅስቃሴ ሁሉ ችግር ያለበት፣ ያም ደግሞ መሆን እንደማይችል በማሰብ መጽሐፍ ቅዱስን ብቻ እንደ textbook ያያሉ። ይህ እንቅስቃሴ ዋልታ ረገጥነቱ ሲያዘምም የትኛውም የቤተ ክርስቲያን ጉባኤያትን ኑዛዜ ሆነ የእምነት መግለጫዎችን የማያነብም የማይቀበል፣ የቤተ ክርስቲያን አባቶችን ጽሑፍ የሚያቃልልና ጥቅም አልባ መሆናቸውንም የሚናገር ሲሆን መጽሐፍ ቅዱስ እንደ ጠቅላላና ብቸኛ የእውቀትና የእውነት ምንጭ እንደሆነ ያስባል። ይህን አስተሳሰብ በሚገባ በማወቅ እንዲሁም ምንነቱን በመገንዘብ የሚያስረዱ ቢኖሩም አብዛኛው ተከታዩ ግን የሚያምንበትን የማያስተውል ጭምር ነው። ይህንን ጥናት ዝግጅት ለመደገፍ በተሰራ አጭር የዳሰሳ ውጤት ውስጥ ይህ ያለማስተዋል የሆነ ከዚህ ሀሳብ ጋር ያለ መጋባትን መመልከት እንችላለን። ይህንን ሀሳብ ከማንሳታችን ጋር አብሮ ምናልባትም በተለያዩ የመንፈስ ቅዱስ እንቅስቃሴ አራማጅነት እንዲሁም ዘመነኛ የሆኑ charismatic movement ኦች ውስጥ የምንመለከተው ከስነ ጽሁፍና ከስነ ጽሁፍ ውጤቶች ጋር የተፋታ ማንነትንም ማስተዋል ይገባናል። ማንበብ ሆነ በጽሁፍ ውስጥ ያለ መንፈሳዊነትን የማይደግፉ፣ ከእግዚአብሔር ጋርም ሆነ እግዚአብሔራዊ የሆኑ ሀሳቦችን በስነ ጽሁፍ ውስጥ አናገኝም በማለት ራስን ከፊደላትና ከጽሁፍ ውጪ የማየት፣ ክርስትናን ከተጻፈውና ከተገለጠው እውነት ውጪ የሆነ በሚገባንና በሚሰማን ላይ የመስራትና የመገንባት እንቅስቃሴዎች እንዳሉ መመልከት እሙን ነው። እንደተናገርኩት ለዚህ ጥናት ዝግጅት ሲባል የተሰራው አጭር ዳሰሳ እነዚህን ሁለቱንም ሀሳቦች፣ የ biblicist ኡንም አንድ pole፣ እንደገና ደግሞ በዛ ጥግ ያለውንም ሰዎች ከጽሁፍ ውጪ በሆነ የራሳችን ከመንፈሳዊነት ጋር ያለን መስተጋብር ውስጥ ያለ ማንነት እንዲህ ነው በማለት የሚነሱበትን የስነ ጽሁፍ ጠልነት ከዚህ ውጤት መመልከት እንችላለን። ይህንን ጥናት በማዘጋጀት ሂደት ውስጥ አሁን ያሉ አማንያን ስነ ጽሁፍ በክርስቲያኖች ሕይወት ውስጥ ያለውን ቦታ ምንድን ነው ብለው ያስባሉ፣ ምንስ ብለው ይረዳሉ ብሎ ለማወቅ አጭር ዳሰሳ ተሰርቷል። እድሜያቸው ከ15 እስከ 60 የሆኑ፣ ከ15 እስከ 60 በላይ የሆኑ፣ ከ10 በላይ ከሆነ የቤተ እምነት ውስጥ የተውጣጡ፣ የትምህርት ደረጃቸው ከሁለተኛ ደረጃ high school እስከ ከፍተኛ ዲግሪ ያላቸው አማንያን በጥናቱ ውስጥ እንዲሳተፉ ተደርጓል። ስማቸው ሳይገለጽ አመላካች የሆኑ ጥያቄዎች በማህበራዊ ሚዲያ ቡድኖች ውስጥ ቴሌግራም group ን የተጠቀምነው ለመሰብሰብ ከ3 እስከ 5 ደቂቃ ብቻ በመውሰድ ምላሽ የሚሰጡበት የ Google form፣ የጎግል ቅጽ በመዘጋጀት ከ6 እስከ 8 በሚሆኑ ጥያቄዎች ይህንን ዳሰሳ ለመስራት ተሞክሯል። በዚህ ዳሰሳ ውስጥ 60 ተሳታፊያን ምላሽ የሰጡ ሲሆን ምላሽ የሰጡባቸው እያንዳንዱ ጥያቄዎች ላይ ያለውን ሀሳብ ለማብራራት ጊዜ የማይፈቅድ ቢሆንም ነገር ግን አብዛኛውን ጥያቄ ወይም ለዚህ ጥናት ዋጋ ይሰጠዋል፣ support ያደርገዋል የምንላቸውን ጥያቄዎች ግን ጥቂት አነሳለሁኝ። የመጀመሪያው ጥያቄ ስለ ስነ ጽሁፍና ንባብ ምላሽ ሰጪዎች ያላቸውን መሰረታዊ እሳቤ ለመረዳት ታስቦ የተዘጋጀ ሲሆን ጥያቄውም እንደዚህ ይላል። የክርስትና ሕይወት ውስጥ ያለ የግል እንዲሁም የህብረትን እድገት መጽሐፍ ቅዱስን መሰረት ያደረጉ መጽሐፍት ላይ ይመሰረታል የሚል ነበረ። So basically ጥያቄው ሰው በግሉም ሆነ በህብረት ላለው መንፈሳዊ እድገት ክርስቲያናዊ የሆኑ ስነ ጽሁፎች እዛ ላይ ይመሰረታል፣ እዛ ላይ rely ያደርጋል የሚል ጥያቄ ሲሆን 91% የሚሆኑት ምላሽ ሰጪዎች በዚህ የተስማሙ ሲሆን ቀሪው 8% የሚሆኑት ግን በዚህ እንደማይስማሙ ገልጠዋል። ይህ ማለት ከነበሩት ምላሽ ሰጪዎች መካከል አምስት ያህሉ ግላዊም ሆነ የህብረት personal ሆነ communal መንፈሳዊ እድገት ምንም አይነት ክርስቲያን መጽሐፍ ቅዱስ መሰረት ያደረጉ መጽሐፍት እንደማያስፈልጉት ያስባሉ የሚለውን ያሳየናል ማለት ነው። እንዲሁም ከዚሁ ጋር አብሮ ተያይዞ ንባብ መልካም ለሆነ ክርስቲያናዊ ህይወት መሰረትና ማዕከላዊ መሳሪያ ነው፣ basic tool ነው ለሚለው አብይ ሀሳብ ደግሞ 88% የሚሆኑት ሰዎች የተስማሙ ሲሆን 11.5% የሚሆኑት ግን በዚህ እሳቤ እንደማይስማሙ ገልጠዋል። አሁንም መረጃውን ከተጠየቀው ምላሽ ከሰጡ ሰዎች መካከል የምንመለከተው አንድ ሀሳብ ምንድን ነው? ስነ ጽሁፍም ሆነ ንባብ ለመንፈሳዊ ሕይወት መሰረት፣ መንፈሳዊ ሕይወትን የሚመሰርቱበት እንዲሁም መንፈሳዊ ሕይወትን ሊመሩበት የሚችሉበት መሳሪያ tool ነው ብለው እንደማያምኑ፣ በዚህም እንደማይስማሙ አመላካች ነው ማለት ነው። ይህ መረጃ disclaimer ስላለኝ ነው። ስለ ጠቅላላው የቤተ ክርስቲያን ምዕመን ሆነ ወንጌላውያን ክርስቲያኑ እሳቤ አመላካች አይደለም። We're not generalizing። ነገር ግን በጥቂቱም ቢሆን አይን ከፋች ነው። ከ10 በላይ ከሆኑ ቤተ እምነቶች የተውጣጡ፣ ከ high school ጀምረው እስከ ከፍተኛ የትምህርት ደረጃ ላይ ያሉ፣ intentionally በአገልግሎት ውስጥ ያሉ ሰዎች ተፈልገው ነው ይሄ መረጃ የተሰበሰበው። ስለዚህ እንደሚያገለግሉ snowball sampling አይነት ነገር ነው የተጠቀምነው። Snowball sampling ተጠቅመን የተጠቀምንባቸው group ኦች በሙሉ አገልግሎት ውስጥ ያሉ ሰዎችን የሚይዙልን ናቸው። ስለዚህ እየጠየቅን ያለነው random sampling ብቻ ሳይሆን intentionally sample ኡ ላይ እነማን ሊመጡ እንደሚችሉ፣ ማን እንደሞላ ባናቅም በምን አይነት demography ያቸው ምን አይነት እንደነበረ መረጃ ነበረን። ይህ መረጃ ምን ነግሮን ነበረ? እነዚህ ሰዎች የትምህርት ደረጃቸው ጥሩ ነው፣ ለማንበብ የሚቸግራቸው አይደሉም። እንዲሁም ደግሞ ከተለያየ ቤተ እምነት የተውጣጡ ናቸው። One denomination ላይ focus ያደረገ አልነበረም። በዛው ልክ ስነ መለኮትም የተማሩ ያልተማሩም ሰዎች ያለበት pool ነው ይሄ pool ማለት ነው። ምላሹን ከሰጡ ሰዎች መካከል ከ5 እስከ 12% የሚሆኑት ምላሽ ሰጪዎች ስነ ጽሁፍ በአማኝ ውስጥ ስላለው ቦታ ሆነ ለእድገቱ ያለው ድርሻ ላይ በአንድም ሆነ በሌላ መንገድ አሉታዊ እሳቤ ያላቸው መሆኑን ያመላክታል። ይህም በመጠየቁ የመጨረሻ ሁለት ጥያቄዎችም ላይ ደግሞ በሚገባ ይንጸባረቃል። በግልም ሆነ በአካባቢያቸው ያለውን የመጽሐፍትን የማግኘት እድል ለመለየት በተዘጋጀ ጥያቄ availability፣ ጤናማና ጥሩ ቁጥር ያለው መጽሐፍት ስብስብ በቅርብ ማግኘት የምችልበት ቦታ አለኝ የሚል ጥያቄ ተሰጥቷቸው ለዚህ ጥያቄ 29.5% የሚሆኑት፣ almost 30% የሚሆኑት ምላሽ ሰጪዎች እንደማይስማሙ፣ መጽሐፍትንም ማግኘት እንደማይችሉ አመላክተዋል። ይህም ማለት ምላሽ ከሰጠው ሰው መካከል አንድ ሶስተኛ የሚያህለው በግሉም ሆነ በአቅራቢያው ጤናማና በቂ መጽሐፍትን ማግኘት አልችልም ወይንም እንደማይችል ገልጿል ማለት ነው። ይህንን data comparatively እንድናስተውል መረጃው የተሰበሰበው ሁሉም ነዋሪነታቸው በአዲስ አበባ ውስጥ ከሆኑ ሰዎች ነው። እነዚህ ምላሽ ሰጪዎች የሚገኙባት ከተማ ውስጥ 107 ያህል የተዘረዘሩ ኦንላይን ሊገኙ የሚችሉ public የመጽሐፍ መደብሮች አሉባት። እንዲሁም መጽሐፍት ብዙ ቁጥር ያላቸው በወንጌላውያን ቤተክርስቲያን ደጆች ላይ ያሉ ሱቆች ላይና መንገድ ላይ ተዘርግተው የሚሸጡባቸው የዕለት መደብሮች ያሉባት ከተማ ውስጥ ናቸው። የአንባቢያኑ ቁጥር በየዓመቱ እያጋሸበ እንደሆነ የሚነገርለትና ሀገርኛ ወይንም አማርኛ ርዕሶችና መጽሐፍት ስራ እድገት እያሳየ እንደሆነ የሚያመላክት ጠቅላላ አገራዊ ሁኔታን ማስታወስም ከዚህ data ጋር ተገቢ ነው ብዬ አምናለሁ። መጽሐፍት በወረቀት ህትመት እንዲሁም በበይነ መረብ በኩል ማግኘት የሚቻልበት ዘመን ላይ ብንሆንም፣ ሰዎች መጽሐፍትን hard copy፣ soft copy እንደምንላቸው ሄደው purchase አድርገው physical copy መግዛት ይችላሉ። Online physical copy መግዛት ይችላሉ። እንደገና soft copy ዎችንም ማግኘት ይችላሉ። ይሄ ሁሉ በሚቻልበት ዘመን ላይ ስንሆን፣ የ availability ጥያቄ በሌለበት ዘመን ላይ ምላሽ ሰጪዎች መጽሐፍትን ግን ማግኘት አስቸጋሪና አዳጋች እንደሆነባቸው ጠቁመዋል። ይህ እንደ ማህበረሰብ በተለይም ደግሞ ቤተ ክርስቲያን ውስጥ የሚያገለግሉ የተማሩ ብለን መረጃ ከሰበሰብንባቸው ሰዎች መካከል የተገኘው ይህ መረጃ ቆም ብለን እንድናስብ፣ እንድንጠይቅ፣ ደግሞም እንድናስተውል ይገፋፋናል። ከዚህም ጋር አብሮ ምላሽ ሰጪዎች የቀረበላቸው ሌላኛው ጥያቄ ቢያንስ በአንድ ወር ጊዜ ውስጥ ስንት መጽሐፍት ያነባሉ ወይንም በአንድ ወር ጊዜ ውስጥ ስንት መንፈሳዊ መጽሐፍትን ያነባሉ የሚል ሲሆን፣ የአንባቢያን የማንበብ ፍጥነት፣ መጽሐፍትን የማግኘት እድል እንዲሁም ባተሌ የሆነውን የከተሜነትን ሕይወት ያገናዘበ ጥያቄ ነው። ለዚህ ምላሽ በጽሁፍ እንዲሰጥበት ክፍት የተደረገ ሲሆን፣ በተለያየ መንገድ የመጣው ምላሽ መሰረት 15ቱ ምላሽ ሰጪዎች በአንድ ወር ጊዜ ውስጥ ምንም መጽሐፍ እንደማያነቡ ገልጠዋል። ለዚህም ከሰጧቸው ማብራሪያዎች መካከል አንባቢ አይደለሁም። ምናልባት ከተሳካልኝ አንድ። አሁን ካለው የኑሮ ኃላፊነት ጋር ማንበብ ከብዶኛል። የማንበብ ፍላጎት በጣም አለኝ፣ ግን መጽሐፍት ስለሌለኝ አንድም ማንበብ አልቻልኩም። በቂ መጽሐፍት አላገኝም። I barely read የሚሉ ምላሾች ተሰጥተዋል። እነዚህ ምላሾች እያንዳንዳቸው የሚነግሩን እውነት ሰው መጽሐፍ የማግኘት እድሉ እንደሌለው ያምናል። አንድ። ሁለተኛ ደግሞ መጽሐፍ በማግኘት እድሉም ውስጥ ደግሞ መጽሐፍ የማንበብ ተነሳሽነቱ ምናልባትም በጎ የሚባለው ደረጃ ላይ የማይመስል እንደሆነ ይታሰባል። ይሄ ጥናት ሲሰራ እንዳልኳችሁ በጣም ጥንቃቄ ለመስራት የሞከርነው። አሁንም እንደ disclaimer መናገር የምፈልገው ነገር አጠቃላይ የወንጌላውያን አማንያንን indicative ነው እያልን አይደለም፣ ወይንም ያለውን data generalize አድርገን ስለ ማህበረሰቡ እያነሳንም አይደለም። ነገር ግን ቆም ብለን እንድናስብ፣ እንድንነጋገር መንገድ ከፋች ነው ብዬ አምናለሁ። በተለይም ለእኔ በጣም sense የሚሰጠኝ data ው የተሰበሰበባቸው ሰዎች እንዳልኳችሁ snowball sampling አድርገን በምናውቃቸው ምናምን አይነት ሰዎች ስለሆኑ ይሄኛው መረጃ የተሰበሰበበት መንገድ የሰዎቹ ማንነትንም ጭምር ይወስነዋል። አገልጋዮች የሆኑ ምናልባትም ለማንበብ እድል አላቸው የምንላቸው ሰዎች መካከል ስለሆነ ማለት ነው። ሌላ አንድ ላነሳላችሁ የምፈልገው የመጨረሻው እዚሁ data ላይ የተደረገ ለተሰጠ response መካከል አንደኛው ያነሳነው ጥያቄ እንደዚህ የሚል ነው። ንባብ መልካም የሆነ እውነት፣ መልካምነትንና ውበትን የምንማርበትና የምንለማመድበት መሳሪያ ነው የሚል ነው። Basically benevolent የሆነውን የህይወት መንገድ የምንማረው ከቅዱሳን መጽሐፍት ውስጥ ነው የሚል ሀሳብ ነበረ። ለዚህም አሁንም ቢሆን 9% የሚሆኑት ምላሽ ሰጪዎች እንደማይስማሙ ገልጠዋል። So benevolent የሆነውን የ life መንገድ፣ ክርስቲያናዊ የሆነውን የህይወት መንገድ፣ ጤናማ የሆነውን ክርስቶስን መምሰል ያለበትን የህይወት መንገድ የምንማርበት መሳሪያ አይደለም ብለው ያምናሉ። ሌላኛው የእግዚአብሔርን መገለጥ የተሰጠበት በመጽሐፍ ቅዱስ ጽሑፍ ውስጥ በመሆኑ ንባብ ከእግዚአብሔር ጋር ላለን ግንኙነት አስፈላጊ መሆኑን ያመላክታል ለሚለውም ሀሳብ 5% የሚሆኑ ምላሽ ሰጪዎች እንደማይስማሙ ገልጠዋል። እግዚአብሔር ራሱን በጽሁፍ ውስጥ ገልጦልናል። ስለዚህ ስነ ጽሁፍን ተጠቅመን እግዚአብሔርንም ሆነ የእግዚአብሔርን መገለጥ ማወቅ እንችላለን ለሚለው ጥያቄ ካሉት ሰዎች መካከል 5% የሚሆኑት ሰዎች አሁንም እንደማይስማሙ ገልጠዋል። ይህ መረጃ አሁንም ቢሆን ማህበር ጠቅላላውን የሆነውን የክርስቲያናዊ አማኙን አመላካች ነው ለማለት ባልደፍርም፣ አሁንም ግን አይን ከፋች ነው ለማለት ደፍራለሁ። እያልን ያለነው፣ ይህንን መረጃ እየሰበሰብን ያለነው ላያነብ ከሚችል፣ ስለ ጽሁፍ በጣም ሩቅ ከሆነበት ሰው ሳይሆን expected ከሚደረገው ሰው ጭምር መሆኑ በራሱ data ውን ቆም ብለን እንድናስተውል፣ ምንስ ላይ ነን ያለነው ብለን እንድንጠይቅ ያበረታታናል። ይህ ቁጥር አነስተኛ የሆነ ዳሰሳ የተሰራባቸው ሰዎች መካከል የተገኘ መረጃ ነው። ጠቅላላ ወንጌላውያን አማኙን የማንበብ ልምድ የሚያሳይ ነው ብዬ አላምንም። ሆኖም ላለው የንባብ ባህል አመላካች ሊሆን ይችላል። ላለው የንባብ ባህል ብቻ ደግሞም ሳይሆን ላለው ክርስቲያናዊ ሕይወት እያደግንበት ያለው ምናልባትም ድፍረት ባይሆን መስመራችንን እርግጠኛ ላልሆንበት ክርስቲያናዊ ማንነት አመላካች ነው ብዬ አምናለሁ። ዋልታ ረገጥ የሆነና መንፈሳዊነትን ከስሜታዊነት ጋር እየሰፋ ላለው አሁን ላለው ክርስትናዊ ማንነት አመላካችም ነው ብዬ አምናለሁ። ንባብ ማዕከላዊ የሆነ ራሱን በፊደላት ውስጥ የገለጠውን አምላክ የምናገኝበት፣ ለመገለጡም ጤናማ ምላሽ የምንሰጥበት መንገድ ነው። የንባብ ባህል ክርስቲያናዊ ባህል ነው። ስለ ስነ ጽሁፍ ያለው አሉታዊ አመለካከት መጽሐፍትን የማግኘት አነስተኛ እድልና የንባብ ለግልና ህብረት መንፈሳዊ እድገት ያለውን ጠቀሜታ አነስተኛ እንደሆነ ከማሰብ የሚመነጭ ሊሆን ይችላል። ኤንቲ ራይት ከ9 ዓመት በፊት በቅዱስ ጳውሎስ ካቴድራል The Kingdom of God በሚል ርዕስ በሰጠው public lecture ላይ ክርስትና ለሰው ልጆች ኑሮ የተሻለ አድርጓል ብሎ ይሞግታል። ለድሃው የዋለ፣ ከታማሚዎች ጋር አብሮ የታመመ፣ የማህበረሰቡን ማንነትና እይታ ይሄ overview የቀየረ፣ አኗኗሩን የለወጠ እንደሆነ ይሞግታል። ለዚህም ደግሞ ትልቁ መሳሪያው ክርስቲያናዊ የሆኑ ስነ ጽሁፎች ተነባቢነታቸው መጽሐፍ ቅዱስን መሰረት ያደረገ ማህበረሰብ እንዲኖር ማስቻሉን ይናገራል። ይህ እውነት ዛሬ ላይ መልኩን ያጣበትን መንገድ መመልከት እንችላለን። ክርስትና ከስነ ጽሁፍ ጋር ሲፋታ ራሱን ሆነ ማህበረሰቡን የመስራት አቅሙን ያጣል። የመጽሐፍ ቅዱስ ባህሪ እንዲሁም የቤተ ክርስቲያን ታሪክ ስነ ጽሁፍ የክርስትና እምነት አንዱና ዋና መገለጫ እንደሆነ ያሳየናል። የመጀመሪያዋ ቤተ ክርስቲያን አምልኮ ዋነኛ መገለጫው አብሮ የሚደረግ የመጽሐፍት ንባብ ነበረ። የተሐድሶ እንቅስቃሴ ጥንካሬና ስፋቱ በመጽሐፍ ቅዱስና በሌሎች መንፈሳዊ መጽሐፍት ህትመትና ለብዙሃን መሰራጨቱ ነበረ። ልንክደው የማንችለው እውነት እግዚአብሔር ስነ ጽሁፍን ተጠቅሞ መገለጡን ነው። እንዲሁም ቃሉን ማንበብ እርሱን ለመከተል ዋና መንገድ መሆኑን ጭምር ነው። ስለዚህም ዛሬ ላይ ያለን መንፈሳዊነት ከስነ ጽሁፍ ሲፋታብን ቆም ብለን መንፈሳዊነታችንን መጠየቅ፣ በጽሁፍ ራሱንም ወደ ገለጠ አምላክ ለመመለስ መጽሐፍትን መክፈት እንድንችል ይሁንልን። አመሰግናለሁ።
ሮሃማን በጣም እናመሰግናለን። በድጋሚ ባካችሁን አመስግኗት። እሺ፣ ጊዜያችንን በደንብ ለመጠቀም እንዲመች ሁለቱ reflect የሚያደርጉ ወንድሞችን እንጠራለሁ። መጀመሪያ ሄኖክን፣ ሄኖክ ሚናስን ወደዚህ ይመጣና በ10 ደቂቃ ውስጥ የእሱን ያቀርባል። ቀጥሎ መራ ይመጣል። አልመለስም እኔ።
አመሰግናለሁ ሚኪ። እንዴት አረፈዳችሁ? ወደዚህ የመጣው አንድ ወዳጄ ደወለልኝና እዚህ ያለውን ፕሮግራም ያውቃል። ስለዚህ ርዕሱን ስነ ጽሁፍን ጥሎ እምነትን አንጠልጥሎ የሚለውን ቀይራችሁት ቢሆን ኖሮ፣ እምነትን ጥሎ ስነ ጽሁፍን አንጠልጥሎ ብትሉት ኖሮ መጣ ነበር አለኝ። እና ያው በሁለቱ መካከል ያለው tension ምናልባት የምናነብ ሰዎች እምነትን እንዳንጥል የሚሰጉልን ሰዎች አሉ። እና የእኛ ሙግት ደግሞ ዛሬ ያው ስነ ጽሁፍን የጣለ ሰው እምነቱን ደህና አድርጎ የያዘው አይመስለንም፣ አንጠልጥሎት እንዳይሆን እያልን ያለ ነው። ስለዚህ እምነትንም ማንሳት ስነ ጽሁፍንም ማንሳት እንድንችል ነው ሙግቱ። የኔ reflection የተወሰነ የሮሃማን paper አንዳንድ ቦታ እየጠቀስኩ ግን ፓስተር መራዊ በምን ተጨማሪ ጉዳይ ላይ reflect እንደሚያደርግ በእርግጠኝነት መናገር ባልችልም የእኔ ግን በ supply side ኢኮኖሚስቶቹ እንደሚሉት ከጸሐፊዎች አንጻር ወይም ደግሞ ከህትመት አንጻር ጥቂት ነገር ለመጨመር ነው የምሞክረው። ስለዚህ ቶሎ ቶሎ ጊዜ እንዳንወስድ ቶሎ ቶሎ ይሄ ያዘጋጀሁትን ነገር አነባለሁኝ። ሮሃማ እንዳነበበችልን ቅዱስ ፍራንሲስ ለመንፈሳዊ አገልግሎትም ሆነ ኑሮ የስነ ጽሁፍን አስፈላጊነት በተመለከተ በጻፉት ደብዳቤ ላይ አያይዘው እንደጠቀሱት የዘመናችን ቤተ ክርስቲያንና ክርስትና ትልቁ ፈተና ኢአማኒነት ወይንም እግዚአብሔር የለም የሚል አይነት አስተሳሰብ ከመሆኑ ይልቅ፣ by the way ገብቼ አነበብኩትኝ እና በጣም በጣም ቆንጆ መልእክት ነው፣ ቆንጆ ደብዳቤ ነው እና ቅዱስ ፍራንሲስ መሆናቸው የማይቸግራችሁ ከሆነ ብታነቡት ጥሩ ነው። እና እግዚአብሔር የለም የሚል አይነት አስተሳሰብ ከመሆኑ ይልቅ ለሰዎች መንፈሳዊ ረሃብና ጥማት በቂ ምላሽ መስጠት አለመቻላችን መሆኑ በጣም ሊሰመርበት የሚገባ ሀቅ ይመስለኛል። መንፈሳዊ ረሃብ እውነትም ዙሪያችንን ከቦናል። መንፈሳዊነት የሚለው ቃል ዛሬ ዛሬ የሃይማኖት ሰዎች ብቻ የሚያነሱት ቃል ሳይሆን ምንም አይነት የሃይማኖት መደብ ውስጥ እንደሌሉ የሚናገሩም ሰዎች መንፈሳዊያን እንደሆኑ ግን ሲናገሩ ይሰማል። ይሁንና በክርስትና ውስጥ ቅዱሳት መጻሕፍትን ወይንም መጽሐፍ ቅዱስን ጥሎ መንፈሳዊነትን ለመለማመድ መሞከር ከእሳት ጋር እንደ መጫወት አጥፊ ነው። መጽሐፍ ቅዱስን በአግባቡ አንብቡ ብሎ መናገር ወንጌልን መናገር መሆኑ እየጎላ የመጣ ጉዳይ ነው። ምክንያቱም በወንጌላውያን ቤተ ክርስቲያን ቅጽር ውስጥም ሆነ በውጭ በክርስትና ጥላ ስር መንፈሳዊነትን የሚያሳድዱ ሰዎች ቅዱሳት መጻሕፍትን ለምንና እንዴት እንደሚያነቡ ልብ ብለው ማወቅም ሆነ መማር የሚፈልጉ አይመስሉም። ቅዱስ ቃሉን የናቀ አማኝ ሰው ደግሞ የክርስቲያናዊና ሌሎች የሚጠቅሙ የሥነ ጽሑፍ ስራዎችን አስፈላጊነት በበቂ ባይረዳ አይገርምም ማለት ነው። ሮሃማ እንግዲህ ከቅዱስ ፍራንሲስ ደብዳቤ ጠቅሳ እንዳነበበችልን በእርግጥም አንባቢነት በራሱ አንድ ጠንካራ የወንጌል ስርጭት መንገድ ነው። ሌላው በመጀመሪያዎቹ አራት ክፍለ ዘመናት ስለነበረው የክርስትና ማህበረሰብ የተነሳው ሀሳብ የሚደንቅ ነው። እጅግ የሚበልጠው የህብረተሰቡ ክፍል በዘመኑ የማያነብ በሆነበት ሁኔታ፣ በተለይም ደግሞ በክርስቲያኑ መካከል የበለጠ ሊብስ የሚችለው የማንበብ ክህሎት እጥረት ክርስትናን በአንባቢነት ከመታወቅ አላገደውም። በክርስቲያኖች መካከል የዳበረው በጉባኤ የሚደረግ የጋራ ንባብ ጠንካራ ልማድ፣ public reading፣ ክፍተቱን ሞልቷል። ዛሬ ግን በቤተ ክርስቲያን ማንበብና መጻፍ ለሚችሉ ብዙዎች የተለያዩ የሥነ ጽሑፍ ስራዎችን የማንበብን ጥቅም መንገር የሚባል ልዩ ፈተና ውስጥ ነን። በ20ኛው ክፍለ ዘመን ለክርስትና እምነት በአቃቤነቱ አቻ እንደሌለው የሚነገርለትና በጥልቅ አንባቢነቱና ጸሐፊነቱ የሚታወቀው ሲኤስ ሌዊስ ስለ ንባብ ጥቅም ሲናገር እንዲህ አለ። በሕይወት ዘመናችን ሁሉ ከልብ አንባቢዎች የሆንን ሰዎች ከምናነባቸው የተለያዩ ጸሐፊዎች የተነሳ ማንነታችን ምን ያህል እንደሰፋ በሚገባ ገና አልተረዳነውም። ምናልባት በበቂ የምንረዳው ዘንድሮ እንደምንለው ከንባብ የጸዳው ወዳጃችን ጋር ስንጨዋወት ነው። መልካምና ጥሩ ሰው ሊሆን ይችላል። እንግዲህ አንዳንዶቹን ወዳጆቻችንን እያማን እንዳይሆን ፈራለሁ። መልካምና ጥሩ ሰው ሊሆን ይችላል። ነገር ግን የሚኖርበት ዓለም እጅግ የጠበበች ናት። በእርሱ ዓለም ስንሆን ታፍነን ራሳችንን ልናገኘው እንችላለን። ራሱን በራሱ ብቻ ያጠረና ከዚህም የተነሳ ከራሱ በታች የሆነ ሰው በግዞት ውስጥ ያለ ሰው ነው። ለእኔ የራሴ አይኖች ብቻ በቂ አይደሉም። በሌሎች ሰዎች አይን በኩልም አያለሁ። እውነታን በብዙዎች አይን ማየቱ እንኳ ብቻ በቂ አይደለም። በሌሎች ሰዎች አይን አያለሁ፣ ግን በሌሎች ሰዎች አይን ማየቱ ብቻ እንኳን በቂ አይደለም። ሌሎች በምናባቸው የፈጠሩትን ዓለም ማየትም ያስፈልገኛል። በአይናቸው ያዩትን ነገር ብቻ ሳይሆን በምናባቸው imagine ያደረጉትን ነገር ሁሉ ማየት ያስፈልገኛል። በሰው ልጆች አይኖች ሁሉ የማየት እድልም ባገኝ እንኳ በቂ አይሆንም ይላል። አራዊት መጽሐፍ መጻፍ አለመቻላቸው ራሱ ይቆጨኛል። ነገሮች እንዴት ባለ መልክ ራሳቸውን ለአይጥ ወይንም ለንብ እንደሚያቀርቡ ብማር እጅግ ደስ ይለኝ ነበር። የበለጠ ደግሞ የሚያስደስተኝ በመረጃና በስሜት የተዋጠውን የውሻን የሽታ ዓለም የምረዳበት መንገድ ባገኝ ነበር። የንባብ ልማድ በግላዊ ማንነትህና ልዩነትህ ውስጥ ያለውን እድል ሳይጨፈልቅ ቁስሉን ግን ያክማል። ድንቅ ድንቅ የሆኑ መጽሐፍትን ባነበብኩ ቁጥር ራሴን ሳላጎድል የሺህ ሰው ያህል ሆኜ ራሴን አገኘዋለሁ። በአምልኮ ውስጥ፣ በፍቅር ውስጥ፣ እንዲሁም ርኅራሄ በሞላበት በመልካም ስራ ውስጥ እንደምንሆነው ሁሉ በንባብ እውቀትም ውስጥ ከራሴ ልቄ አልፋለሁ። በዚያውም የተሻለ ራሴን አገኛለሁ ይላል። አዎን፣ ያለ ጥርጥር መጽሐፍ ቅዱሳዊ መንፈሳዊነትን በጥልቀት የተረዱ፣ የጥበብና የእውቀት የውበት ሁሉ አምላክ የሆነውን ጌታ በየስፍራው የሚያስተውሉ፣ ልባቸው የሰፋ፣ መንገዳቸውን የለዩ፣ በትጋት በጽሑፍ ስራቸው ይህንኑ አምላክ የሚገልጡ ጸሐፍት በብዛት ያስፈልጉናል። እንግዲህ በሮሃማ ወረቀት ውስጥ አንባቢያን ነው ብዙ የታሙት፣ ጸሐፊያንንም ትንሽ እንንካቸው በሚል ነው። ሮሃማ በጽሁፏ እንደጠቀሰችው በጀርመን የጉተንበርግ የህትመት ቴክኖሎጂ እመርታ ለሉተር የተሃድሶ እንቅስቃሴ ያስገኘውን ከፍተኛ ትሩፋት የምናውቀው ነው። ሉተር ከነበረበት ዘመን ብዙ ሩቅ ያልነበሩት፣ የሉተር የ16ኛው ክፍለ ዘመን እንቅስቃሴ ነው። አሁን የምጠቅሳቸው Puritans የ17ኛው ክፍለ ዘመን እንቅስቃሴ ነው። Puritans የሚለውን ቃል ሰለሞን አበበ የዱባ ጥጋብ የሚለው መጽሐፉ ላይ የአማርኛ ቃል ሰጥቶታል። ጽሩያን የሚል። እና ጽሩያን የሚለውን ሳነበው ጽሩይ የሚለውን ቃል ስፈልገው ጥሩ፣ መልካም፣ የሚያበራ፣ ንጹህ የሚል ትርጉም አለው። ስለዚህ ይህም ቃል ከዚህ ትርጉም መነሻ የተወሰደ ስለሆነ Puritans የሚለው ብዙ ስለ ታሪኩ አልገባበትም፣ ግን ከዚሁ ሀሳብ ጋር የተያያዘውን ጥቂት ነገር ከነሱ የምንወስደውን ልምድ ማንሳት ሞክራለሁኝ። ስለዚህ ሉተር ከነበረበት ዘመን ብዙ ሩቅ ያልነበሩት Puritans ጽሩያን በ17ኛው ክፍለ ዘመን በእንግሊዝ የነበረውን ቤተ ክርስቲያን ለማደስ ያደረጉት እንቅስቃሴ በመጽሐፍት አጀብ የተሞላ ነበር። የፒውሪታንስ የጽሩያን እንቅስቃሴ በአጠቃላይ ባህሪው በአፍቅሮ መጽሐፍት የሚገለጽ እንደነበር የተመሰከረለት ነው። እንቅስቃሴው እየተስፋፋ በመጣ ቁጥር በእንግሊዝ አገር ከነበሩት አብዛኛዎቹ የህትመት ስራዎች ውስጥ እጅግ በርካታው ቁጥር የተወሰደው እነሱ በሚያወጧቸው መጽሐፍት ነበር። በኋላም ወደ አውሮፓና አሜሪካ የተስፋፋው የጽሩያን እንቅስቃሴ Puritanism ይህንኑ መልኩን ይዞ ነው የተስፋፋው። ብዙ ሺህ መጽሐፍት በእንቅስቃሴው ታትመዋል። አንዳንዶቹ በጣም ተነባቢ ከመሆናቸው የተነሳ የ17ኛው ክፍለ ዘመን ሳያልቅ በ60 በ80 ዓመታት ውስጥ ብቻ 20፣ 30 እና 60 ጊዜ እንኳን ደጋግመው የታተሙ መጽሐፍት ነበሯቸው። አንዳንዶቹ መጽሐፍት የዛ ክፍለ ዘመን በጣም ተነባቢ ተብለው የተመረጡ አይነት ነበሩ። ለምሳሌ በዘመኑ እጅግ ታዋቂ የነበረው መጋቢ ሪቻርድ ባክስተር 600 ገጾች የነበሩት አንዱ መጽሐፉ The Saints' Everlasting Rest የሚለው በ1650 ታትሞ 40 ዓመት ሳይሞላው፣ እስከ 1690 ሳይሞላ ማለት ነው፣ 14 ጊዜ ደጋግሞ ታትሟል። ሌላኛውን የወንጌልን ጥሪ ያስተላለፈበት መጽሐፉ A Call to the Unconverted የሚለው መጽሐፉ በ1658 ታትሞ በ38 ዓመታት ውስጥ 28 ጊዜ ታትሟል። እንደገና እንደገና እየታተመ ተፈላጊነቱ ስለጨመረ ማለት ነው። እስከ ዘመናችን ድረስ ተነባቢነቱ በስፋት የዘለቀው ከፒውሪታን ጸሐፊዎች መካከል ደግሞ በጣም የሚታወቀው የመናኙ ጉዞ የሚለውን በአማርኛ የተተረጎመውን ከዛሬ 100 ዓመታት በፊት ነው የተተረጎመው። ምናልባት የመጀመሪያ ወደ አማርኛ የተተረጎመ የእንግሊዝኛ መጽሐፍ ሳይሆን አይቀርም። እና እስከ ዘመናችን ድረስ ተነባቢነቱ በስፋት የዘለቀው የመናኙ ጉዞ The Pilgrim's Progress የተሰኘው የዮሐንስ ቡኒያን መጽሐፍ በ22 ዓመታት ውስጥ 21 ጊዜ ታትሟል። ይህ እንዴት ጽሁፎቻቸው ተቀባይነትን እንዳገኙና የአንባቢዎች ቁጥር አነስተኛ በነበረበት ዘመን በንባብ ላይ የቀሰቀሱትን ትልቅ አብዮት የሚያመላክት ነበር። አንድ የታሪክ ጸሐፊ እንደተናገረው በአጭሩ ጽሩያን ወይም Puritans በፊደል ገበታ ፍቅር ክፉኛ ወድቀው ነበር። በእንግሊዝኛ እንደሚናገረው an obsession with the written word። ሌሎች የዛን ዘመን ታዋቂ መጽሐፍት ውስጥ ታዋቂው የዮሐንስ ሚልተን ወይም ጆን ሚልተን የጻፈው Paradise Lost እና Paradise Regained የሚለው መጽሐፍ ተጠቃሾች ናቸው። ጽሩያን እንግዲህ የአንባቢያን ቁጥር እንዲጨምርና ቅዱሳት መጽሐፍትንም ሆነ ሌሎች የክርስቲያናዊ ጽሑፍ ሀብቶች ተራውና ከዚህ ቀደም የማንበብና የመጻፍ እድል ያላገኘው የማህበረሰብ ክፍል እንዲደርሰው የሰሩት ስራ ቀላል የሚባል አይደለም። ጽሁፎቻቸው ቀለል ብለው መነበብ የሚችሉና መሰረታዊ እንዲሁም ወሳኝ በሆኑ የመንፈሳዊ ተሃድሶ አንኳሮች ላይ ያተኮሩ ነበሩ። የእግዚአብሔርን ልዕልና፣ የኃጢአት ምንነት፣ የጸጋ ክቡርነት፣ የሰው የዘላለም ዕጣ፣ የክርስቲያን ጉዞ የመሳሰሉት ዋና ዋናዎቹ ርዕሶቻቸው ነበሩ። በጉባኤ በአንድነት ማንበብ፣ መጽሐፍትን መዋዋስ ወይንም መስጠት፣ ቤተ መጻሕፍትን በየቦታው ማቋቋም ጽሩያን ወይም Puritans የሚያበረታቷቸውና የሚተጉባቸው ነገሮች ነበሩ። አንዳንድ ጸሐፍት ያለ ትርፍ መጽሐፍቶቻቸው በርካሽ ዋጋ ለገበያ እንዲቀርቡም ያደርጉ ነበር። እንዲህና እንዲያ በማድረጋቸው ጽሩያን መጽሐፍት ማቅረብ ብቻ ሳይሆን የንባብንም ባህል ከሊቆችና ከሃይማኖት ሹሞች መንደር አውጥተው ለተራው ማህበረሰብ እንዲቀርብ አድርገዋል። ከጽሩያን የምንማረው፣ ከ Puritans እንግዲህ አሁን ቃሉን እየለመድነው የመጣ ነው ይመስለኛል። ስለዚህ እንግሊዝኛውን የግድ መጥቀስ ያለብኝ አይመስለኝም። ከጽሩያን የምንማረው አንዱና ትልቁ ቁም ነገር ጸሐፍት በሚገባ የቤት ስራቸውን ከሰሩ አንባቢያንን ለማፍራት እጅግ ትልቅ አስተዋጽኦ እንደሚያደርጉ ነው። ስለ ንባብ ስናነሳ አንባቢ መጥፋቱን ወይንም ደካማ መሆኑን ብቻ ማንሳት በቂ አይደለም። ለንባብ ትጋት መጨመር የጸሐፍት ድርሻም የላቀ ነው። ጋሽ ንጉሴ ቡልቻ የዛሬ 12 ዓመት እንዲሁ ዛሬ ሩሃማ እንዳቀረበችልን አይነት paper የሚመስል ለሴሚናር የቀረበ ከንባብ ጋር የተያያዘ ያቀረቡትን አንድ ጽሁፍ ወቅታዊ ዘላለማዊ በተሰኘ መጽሐፋቸው ውስጥ አካተውት የንባብ እንቅፋት የንባብ ትጋት በሚል ርዕስ ያንን መጣጥፍ አካተውት ነበር። እና በዚህ መጣጥፍ ውስጥ ንባብን ለማትጋት ምን ማድረግ ይገባል ብለው በመጣጥፉ ውስጥ ለሚያነሱት ጥያቄ በመጀመሪያ የንባብን ልምድ በቤተሰብ፣ በቤተ ክርስቲያን እንዲሁም በትምህርት ቤት ማጠናከር እንደሚገባ ይገልጻሉ። ይቀጥሉና የማትጊያ መሳሪያ ተገቢና ተነባቢ፣ ሌላው የማትጊያ መሳሪያ፣ ንባብን የማትጊያ መሳሪያ ተገቢና ተነባቢ ጽሁፎችን ማቅረብ እንደሆነ የገለጹበት ነው። ይህንኑ የመጣጥፉን ክፍል ባነበው ቶሎ ቶሎ ዛሬም ትርጉም እንዳለው የምናይበት ይመስለኛል። ተገቢና ተነባቢ ጽሁፎች ማቅረብ በሚለው ንዑስ ስር እንዲህ ይላሉ። አሁን አዘውትረው የማያነቡ ሰዎች ልቦናቸውን ጠቅ የሚያደርግ፣ ነፍሳቸውን የሚመግብ፣ ስሜታቸውን የሚያነቃ ጽሁፍ ካገኙ ለማንበብ ይገፋፋሉ።
ለዚህ ጽሁፍ ዝግጅት ከመጽሐፍት ሻጮችና ከአንባቢዎች ጋር ያደረግኩት ጥቂት ቃለ መጠይቅ እንደሚያመለክተው፣ ስለዚህ ትንሽ ጥናትም ነው ይሄም የዛሬ 12 ዓመት ይሁን እንጂ፣ እንደሚያመለክተው ሰዎች የንባብ አይነት መራጮች ናቸው። ያሉበትን ሁኔታ ያገናዘበና ለንባብ ምላሳቸው ጣዕም የተስማማ ነገር ሲያገኙ በትጋት እንደሚያነቡ ታይቷል። ምን አይነት ጽሁፎች ይበልጥ ይነበባሉ ለሚለው ጥያቄ ያገኘኋቸውን መልሶች ሳሰባስብ እንደዚህ አይነት ዝርዝር ይሰራል። እውነተኛ ታሪኮች፣ የክርስቲያን ውጣ ውረድን፣ የእምነት አለማመን ትግሉን፣ የአገልግሎት ፈተናን፣ የእግዚአብሔር ማዳን ምስክርነቶችን ወዘተርፈ የሚተርኩ መጽሐፍት በጣም ከሚወደዱት መካከል የመጀመሪያዎቹ ናቸው። የክርስቲያን መሪዎች ሕይወት ልክ እንደ መጽሐፍ ቅዱስ ጀግኖች ውድቀቱ ሳይደበቅ፣ ትግሉ ሳይለሳለስ፣ የእግዚአብሔር ተአምራት ሳይቀነስ ሲጻፍ አንባቢው ብዙ ነው። እውነተኛ ታሪኮች የመጀመሪያው። አነጋጋሪ የስነ መለኮት ጭብጦች፣ ብዙ የቤተ ክርስቲያን ሂያጅና ከዚያም ውጪ ያለ ሰው ነገረ መለኮትና የመንፈሳዊ ሕይወት አካሄድ ላይ ጥያቄው በገፍ ነው። በጥናት የተደገፈ የበሰለ ትንታኔ ካገኘ በጉጉት ያነባል። ትምህርተ ስላሴ ያነባል። ትምህርተ ስላሴ፣ የእምነት ባህሪ፣ የመንፈስ ቅዱስ ስጦታና አገልግሎት፣ የቤተ ክርስቲያን ስልጣንና ማንነት፣ የጨለማው ዓለም ተግዳሮትና የክርስቲያን ጦርነት ጆሮ የሚያነቁ አርዕስት ናቸው። ሶስተኛው ጋብቻና አውስቦን የሚመለከቱ ምክሮች። በየትኛውም እድሜ ያሉ ሰዎች ጋብቻን የሚመለከት ተግባራዊ ምክርና የሰዎች ሕይወት ልምምድ ማንበብ ይወዳሉ። ሌላኛው አዳዲስ እንቅስቃሴዎችን የሚያስተነትኑ ጊዜ ተርጓሚ፣ ትንቢት አገናዛቢ ጽሁፎች፣ ለምሳሌ ስለ አዲሱ ዘመን እንቅስቃሴ፣ ስለ ድህረ ዘመናዊነት የሚያስተነትኑ ስራዎች፣ ሌሎችም ተፈላጊ ናቸው። ከዛ ደግሞ ይቀጥሉና እንዴት እንደሚሰራ የሚጠቁሙ መጽሐፍት፣ እንዴት እንደሚሰራ የሚጠቁሙ መጽሐፍት። ይህ አይነቱ ጽሁፍ በአማርኛ መጽሐፍት እጅግ ያልተሞከረ ነገር ግን በጣም ጠቃሚ የሆነ የጽሁፍ አይነት ነው። ራሱን መግደል የሚፈልግን ሰው እንዴት እንደምትረዳ፣ አስቸጋሪ የቤተ ክርስቲያን መሪዎቻችንን እንዴት እንደምናሰለጥን፣ በተለይ ይሄኛው ቀጠሮ አክባሪ መሆን እንዴት እንደሚቻል፣ እሁድ ጠዋት አምልኮ እንዴት እንደሚመራ፣ ጸጉርን ሳትነጭ ልጅህን እንዴት እንደምታሳድግ የሚጠቁሙ የመጽሐፍት አይነት ናቸው። ሰዎች ዘዴን፣ የአሰራርን ብልሃትን ማወቅ ይፈልጋሉ። በዚህ አቅጣጫ የሚጻፉ መጽሐፍት አንባቢ አያጡ። በመጨረሻ የሚጠቅሱት ዕቅበተ እምነታውያን፣ ይሄ እንኳን በዝቶብናል። መጽሐፍ ቅዱሳዊ እምነት ከጥቃት የሚከላከሉ፣ ማስረጃ እያቀረቡ የሚሞግቱ መጽሐፍት ይፈለጋሉ። ልጆችና አዳጊ ወጣቶች ሊያነቧቸው የሚችሉ መጽሐፍት በጣም ይፈለጋሉ። ከነዚህ ሌላ በዓለም ዙሪያ ስላለው ቤተክርስቲያን እንቅስቃሴ እውነተኛ ዜና፣ ክርስቲያናዊ ልቦለድ፣ ግጥም፣ የክርስትና አኗኗርን የሚያመለክቱ ትምህርቶች ወዘተርፈ ሊነበቡ የሚችሉ ናቸው። ከመጽሐፍት አርዕስትና አይነት ሌላ የጸሐፊዎቹ ማንነት ለንባብ ለመጋበዝ አንድ ዋና ምክንያት እንደሆነ መጽሐፍ ሻጮች ነግረውኛል ይላሉ። ማን ነው የጻፈው? የገሌ መጽሐፍ አላችሁ? ተደጋግመው የሚጠየቁ ናቸው። እሺ ልመለስ፣ እየጨረስኩ ነው። በመጨረሻ ማንሳት የሚያስፈልገው አንድ ነጥብ ቢኖር ለክርስቲያናዊ ስነ ጽሁፍ የቁጥርና የጥራት እድገት የአሳታሚ ሚና እጅግ ከፍተኛ መሆኑን ነው። አንድ ክርስቲያን ጸሐፊ ሁሉ በሁሉ እንዲሆን አንድ ክርስቲያን ጸሐፊ ሁሉ በሁሉ እንዲሆን መጠበቅ ጫናው ከባድ ነው። ከገጽ ሽፋን ጀምሮ እስከ ውስጥ ገጽ ቅንብር፣ ከሰዋሰው ስምረት ጀምሮ እስከ አረፍተ ነገር አደረጃጀት፣ የግርጌ ማስታወሻና የዋቢ መጽሐፍት አጠቃቀም፣ የጻፏቸውን መጽሐፍት ማስተዋወቅና ሽያጭ የመሳሰሉት የጸሐፊ ብቻ የራስ ምታት መሆናቸው ማብቃት አለበት። በእነኚህ ስራዎች ጸሐፍትን ከመጀመሪያ እስከ መጨረሻ የሚረዱ አሳታሚዎች ወይም publishers ያስፈልጉናል። ህንጸት በመጽሐፍ ክበቡ ከ10 ዓመት በላይ ባደረገው ግምገማዎች ክርስቲያን ጸሐፍት ጋር ያሉትን እነኚህን የመሰሉ ተደጋጋሚ ክፍተቶች ሲያስተውል መጥቷል። በአሳታሚነት እገዛ ማድረግ የሚችልበትን አቅም ማጎልበት ከዓላማው ውስጥ አንዱ ነው። እገዛችን ያሻዋል። በመጨረሻ እንደገና ልመለስና ወደ ጋሽ ንጉሴ ጽሁፍ፣ በመጨረሻ በጋሽ ንጉሴ መጣጥፍ ማጠቃለያ ሀሳብ ልቋጭ። ነፍስ በቂ የእውቀት ምግብ ስታጣ ትራባለች፣ ትከሳለች፣ ትጠወልጋለች። ቤተ ክርስቲያን የጥውልጎች መንጠራወዣ እንዳትሆን ያሰጋል። በእውነት ረሃብ የተጠማች ነፍስን ከየት ነፋስ ከየትም አቅጣጫ፣ no, ላስተካክለው። በእውነት ረሃብ የተጠማች ነፍስን ከየትም አቅጣጫ የሚውለበለብ ነፋስ ያንገላታታል፣ ይነቅላታል፣ ያንገዋልላታል። ሕዝብም በህብረት ሊፍገመገም ይችላልና ስር የሰደዱ መሰረተ ጽኑ ምእመናንን ለማፍራት ማንበብ፣ ማስነበብ ጠቃሚ ተግባር ነው። አመሰግናለሁ።
በድጋሚ እኔም እንኳን ደህና መጣችሁ በማለት መልእክቴን በጽሁፍ አቀርባለሁ። የእኔ ርዕስ የተሰጠኝ ወይም እንድናገር የጽሁፍና የጸሐፊያን ጉዳይ በመጋቢያን ወይም በ pastoral በሆነ መንገድ ነው እንዳቀርብ። ስለዚህ በዚህ መንገድ ነው ጽሁፌን ወይም ሀሳቤን የማቀርበው። ህንጸት ክርስቲያናዊ ማህበር መጽሐፍትና ንባብ ያለውን ፋይዳ አስልቶ ይሄንን ስነ ጽሁፍን ጥሎ እምነትን አንጠልጥሎ የተሰኘ መርሃ ግብር በመዘጋጀቱ አክብሮት ሊቸረው ይገባል ብዬ አምናለሁ። ጉዳዩ በተለይ በክርስቲያኑ ማህበረሰብ ዘንድ ያለው ስፍራ የላቀ ከመሆኑ አንጻር የመጽሐፍትንና የማንበብን ጥቅም በመጋቢ አይን ትንሽ ለማየት ሞክራለሁ። በዚህ ጽሁፌ አራት በተለይ ዋና ዋና ነገሮችን ነው አጠር አጠር አድርጌ በወፍ በረር ለማቅረብ ሞክረው። የስነ ጽሁፍ ፋይዳ በክርስቲያኑ ማህበረሰብ እና የዘመናችን ተግዳሮት እና መጽሐፍ ቅዱሳዊ ምሳሌዎቻችን እና ደግሞ ከቤተ ክርስቲያን ከማገለግልበት ቤተ ክርስቲያን ተሞክሮ አንጻር ምናልባት ጠቃሚ የሆኑ ምክሮች ለዚህ ጉባኤ ይረዱ ከሆነ ብዬ እነሱን ለማቅረብ ሞክራለሁ። ብዙ ጥናቶች እንደሚያመለክቱት ከሆነ ሰው 10% በመስማት፣ 30% በማንበብ እና 60% በጥናት እውቀትን እንደሚገበይ ነው የሚነገረው። እና ማንበብ ሙሉ ሰው ያደርጋል የሚለው አባባል በብዙዎች ዘንድ ሲዘወተር እንሰማለን። ከምንም በላይ ደግሞ የወንጌላዊ ማህበረሰብ ለዚህ ኃላፊነቱ የጎላ እንደሆነ በሩሃማም ጽሁፍ ላይ ያለፉትን ታሪኮች ተመልክተናል። እንዲሁም ከታሪክ መረዳት እንችላለን። የዚህ ትውልድ ግን የንባብ ተግዳሮት ብዙ ነው። ሲጀመር ዘመኑ የጥድፊያ ዘመን ነው። ሁሉ ነገር እጥር ምጥን ብሎ እጃችን ላይ ቢገባ እንወዳለን። በተለይ ወደ ገደለው የሚለው አባባል ደጋግሞ መስማት የተለመደ ነው። ከዛ አንጻር ዘመኑ ደግሞ የ audio visual ዘመን ነው። ከማንበብ ይልቅ መስማትና ማየትን ነው የምንመርጠው። እንደዚያም ሆኖ ዘመኑ ደግሞ በጣም የመረጃ ዘመን ነው ይባላል። ሆኖም መረጃው ጥልቀትና ብስለት የለውም። በብዙ ጉዳዮች ላይ አዋቂ ብንመስልም እውቀታችን የቲክቶክ እና የፌስቡክ ገጾቻችንን scroll ከማድረግ ያነሰ በጣም ጥልቀትና ብስለት የሌለው ሆኖ ይገኛል። መቼም ቢሆን ሁሉም ዘመን የራሱ የሆነ ተግዳሮት እንዳለው እሙን ነው። ጆርጅ ኮሊን የተባለ ገጣሚና ደራሲ በ1950ዎቹ አውሮፓን የገጠማትን ተግዳሮቶች በአንድ በጣም ደስ በሚል ግጥሙ ገልጦታልና ከግጥሙ ጥቂት ነጥቦችን ባነሳ እኛ አሁን ያለንበትን ዘመን በተወሰነ መልኩ ይገልጠዋል ብዬ አስባለሁ። ረጃጅም ህንፃዎች አሉን፣ ንዴታችን ግን አፍንጫችን ስር ነው። ሰፋፊ ጎዳናዎች አሉን፣ አስተያየታችን ግን ሲበዛ ጠባብ ናት። ብዙ እንገዛለን፣ ደስታችን ግን እጅግ በጣም ጥቂት ናት። የተብራራ ህግና ብዙ ፍርድ ቤቶች ከተማሩ የህግ ባለሙያዎች ጋር አሟልተናል። ፍርደ ገምድልነት ግን አገሩን አጥለቅልቆታል። ለማንበብ ጊዜ የለንም። ከስንት ጊዜ አንዴ እንጸልያለን። ከቴሌቪዥኑ ስር ግን ተጥደን ውለን እናድራለን። ብዙ እናወራለን፣ የምናዳምጠው ግን ጥቂት ነው። ስንነዳ ፍጥነታችን፣ ስንቆጣ መገንፈላችን አይጣል ነው። ሩቅ ወደ ጨረቃ ደርሰን ተመልሰናል። ጎረቤቶቻችንን ለመጎብኘት ግን ጭንቅ ነው። ጠፈሩን አሸንፈናል። የውስጣችን ባዶ ስፍራ ግን እንዳለ ነው። ሕይወትን ሳይሆን ኑሮን እንዴት እንደምናበጅ ተምረናል። በሕይወት ላይ ዓመታትን ስንጨምር በዓመታቶቻችን ላይ ግን ሕይወትን አልጨመርንም። ብዙ እንጽፋለን፣ የምንማረው ግን ጥቂት ነው። ጥድፊያን ስናውቅ መቆየትን አልተማርንም። ከብዙ ሰዎች ጋር ብንተዋወቅም ወዳጆቻችን ግን ጥቂት ናቸው። ስለ ዓለም ሰላም ስንደሰኩር ቤታችን ግን በማያባራ ጦርነት ታውኳል እያለ ይቀጥላል። እነዚህ የጆርጅ ኮሊን ትዝብቶች አንዳንዶቹ በአብዛኛው ማለት ይቻላል እኛም ዛሬ በዘመናችን የገጠሙን ተግዳሮቶች የሚመስሉ ናቸው። አስገራሚው የዚህ ዘመን እውነት ከጥቂት ዓመታት በፊት በየሰው ቤት ውስጥ ሲገባ፣ በእኛ ዘመን እኛ ልጆች ሆነን ወይም ደግሞ ወጣቶች ሆነን ልበል፣ የመጽሐፍ መደርደሪያ ሸልፎችን ማየት ያን ያክል ብርቅ አልነበረም። በአሁኑ ዘመን ግን በመጽሐፍ መደርደሪያ ፈንታ በዓመታት ውስጥ አንድም ቀን እንኳን ወጥተው ጥቅም ላይ የማይውሉ ብርጭቆና ስኒ የተደረደሩበት ቡፌ ለላንቲካ ተገትሮ ይታያል። አያሌ ሰዎች ቤታቸውን ሲሰሩ ብዙ አይነት ክፍሎች እንዲኖራቸው ሲያቅዱ ቤተ መጻሕፍት ወይም shelf የሌላቸው ናቸው። የሚያማምሩ ቢሮዎች ቢኖሩንም መጽሐፍት የሌሉባቸው ኦናዎች ናቸው። ምናልባት ዘመኑ ዲጂታል ስለሆነ፣ የዲጂታል ዘመን ስለሆነ አያስፈልግም ሊባል ይችል ይሆናል።
በእርግጥ አንዱ ምክንያት እንደዚያውም ሊሆን ይችላል ብለን ማሰብ እንችላለን። ሆኖም መጽሐፍት ንባብን ቸል የማለት የማህበረሰቡ ልማድ በቤተ ክርስቲያን ውስጥ ይልቁንም በአገልጋዮች ላይ ጎልቶ መታየቱ ግን አሳሳቢ ነው። ምንም እንኳን በሰርክ ስብከታችን ጳውሎስን ወይም መልእክቱን የምንጠቅስ ብንሆንም የጳውሎስን የንባብ ፍቅሩን እና የማንበብ ልማዱን ያስተዋልን ግን አንመስልም። ጳውሎስ በነገራችን ላይ ከአገልግሎቱ ጀርባ የነበረው ከፍተኛ የንባብ ፍቅርና ልማድ ጎልቶ ይታያል። በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 13 ስትመጣ በጢሮአዳ ከአርክጳ ዘንድ የተውኩትን በርኖሱንና መጽሐፍቱን ይልቁንም በብራና የተጻፉትን አምጣልኝ ይላል። ጳውሎስ የሚያነበው መንፈሳዊ መጽሐፍቶችን ብቻ ግን አይመስልም። እንዲመጣለት የወደዳቸው መጽሐፍትም መንፈሳዊ ብቻ ላይሆኑ እንደሚችሉ ከተለያዩ ታሪኮች ልንረዳ እንችላለን። ጳውሎስ የብሉይ ኪዳን መጽሐፍትን በጥልቀት የሚያነብና የተረዳ ያንንም የሚያብራራ ሰው እንደሆነም ከመልእክቶቹ እናውቃለን። በተጨማሪም ሌሎች መጽሐፍቶችን ያነብ እንደነበር ደግሞ መልእክቶቹ ላይ ለምሳሌ የታሪክ፣ የቅኔ፣ የተውኔትና የመሳሰሉት፣ ምናልባትም የልብ ወለድ መጽሐፍት። ለምሳሌ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 33 ላይ፣ እስካሁን ጥቅስ አልሰማችሁም አይደል? እኔ መጋቢ ስለሆንኩ ነው። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 33 ላይ አትሳቱ፣ ክፉ ባልንጀርነት መልካሙን አመል ያጠፋል የሚለው ከሌሎች የብሉይ ኪዳን ቅዱሳት መጽሐፍት ሳይሆን የወሰደው በወቅቱ በግሪካውያን ዘንድ በጣም ከታወቀ ታይስ ከሚባል ተውኔት ሜናንደር ከሚባል ጸሐፊ የተጻፈ ተውኔት ነው። በጣም የታወቀ ተውኔት እንደሆነ ይነገራል። በሐዋርያት ሥራ ምዕራፍ 17 ላይ ኤፌሶን እምነቱን ለማስረዳት የሄደበት ጥልቀት፣ በቲቶ በመጽሐፉም ስለ ቀርጤስ ሰዎች የነበረው እውቀት እና የመሳሰሉት ጳውሎስ ከመንፈሳዊ መጽሐፍት በተጨማሪ ሌሎች መጽሐፍትን የሚያነብ እንደነበር የሚያስረዱ ናቸው። እና አንዳንድ ጊዜ እኛ ስንሰብክ ለምሳሌ እንደ በእውቀቱ ስዩም አይነት ግጥሞች እልፍ ከሲታዎች ከስተው የሞገጉ ስጋችን የት ሄደ ብለው ሲፈልጉ በየጥጋጥጉ አስሰው አስሰው በምድር በሰማይ አገኙት ቦርጭ ሆኖ አንድ ሰው ገላ ላይ የሚለውን የዚህ ዘመን የብልጥግና አስተሳሰቦችን ለመግለጥ ቆንጆ ሆኖ አገኘዋለሁ። ወይም ደግሞ አንዳንድ ጊዜ እንደ ወንድማችን ዳዊት ከነሙሉ ችግሩ ድንቄ የሚለውን በተለይ የዚህን ዘመን ማህበራዊ አስተሳሰቦቻችን፣ ፖለቲካዊ አስተሳሰቦቻችንን የሚገልጥ ይመስለኛል። የአገር ያለህ አገሬን እላለው መድኃኒቷ እስኪገኝ እምባዬን አፈሳለሁ እያለ ቢያወራም ልቡ ግን የሚለው ከቶ ከኔ በቀር መድኃኒት አይኑር ነው። ታዲያ ተሌላ ስፍራ መዳን ሲሆንላት አዘነ፣ ተቆጣ፣ ወዲያው ተለውጦ መርዝ ሆኖባት መጣ ከሚለው ግጥም ብዙ ምንማር ይመስለኝ፣ ግን መድረኮቻችን ላይ ብዙ አንሰማም። እዚህም ደፍሬ ስለተናገርኩ እግዚአብሔር ይባርከኝ። አሜን። እንደ አገልጋይ አንባቢ የመሆን አስፈላጊነት በጣም ተገቢ ነው። ጳውሎስ ጢሞቴዎስን ሲመክር እስክመጣ ድረስ ለማንበብና ለመምከር ለማስተማርም ትጋ ይለዋል፣ ተጠንቀቅ ይለዋል። ምንም እንኳን ይህንን የሚናገረው በጉባኤ ላይ ስለሚነበቡ መጽሐፍት ቢሆንም በዋነኝነት ሌሎችንም መጽሐፍ ቸል ያለ ነው ግን ለማለት አይቻልም። እንደ አገልጋይ አንባቢ መሆን እጅግ አስፈላጊ ነው። አገልጋዮች በሕዝብ ፊት ተናጋሪዎች እንደመሆናችን መጠን አንባቢ መሆን ይጠበቅብናል። ይህም ለምናገለግለው ሕዝብ የሚመጥን መረጃና እውቀት እንዲኖረን ያስችለናል። ጆን ስቶት የተባሉት የእግዚአብሔር ቃል አገልጋይ የሆነ ሰው በአንድ እጁ መጽሐፍ ቅዱስ በሌላ እጁ ደግሞ ጋዜጣ መያዝ እንዳለበት የዘመናቸውን አውድ ጠቅሰው ይመክራሉ። ጆን ዌስሊም እጅግ በጣም አንባቢ እንደነበሩ ይታወቃል። እርሳቸውም ስለ ማንበብ አስፈላጊነት ለአገልጋዮች ሲመክሩ አንባቢ ሁኑ፣ አለበለዚያ አታገልግሉ ይሉ እንደነበር ይጠቀስላቸዋል። አሁን መሬት ላይ ያለው እውነት ምን ይመስላል ስንል እንደ መጋቢ የታዘብኩትን ትዝብቴን ሳቀርብ ብዙ አገልጋዮች ከመጽሐፍት ከምንጠቅሰው ይልቅ በአጋጣሚ ከወሬ የምንጠቅሰው ይበዛል። ለምሳሌ አንድ ሰው እንደነገረኝ፣ የሆነ ቦታ ሄጄ የሆነችን ሴት ሳወራ የሚሉና የመሳሰሉት መድረኮቻችን ላይ መብዛታቸው ለዚህ አንዱ ጥሩ ማሳያ ነው። ምንም እንኳን እነዚህ ምሳሌዎች በራሳቸው ክፋት ባይኖራቸውም ከመጽሐፍ የተጨለፈ እውቀት ካልታከለባቸው ግን ሙሉ አይሆኑም። እምነትን ከመከላከልና ከመተናነጽ አንጻርም አንባቢነታችን እጅግ ጠቃሚ ነው። ይሁን እንጂ በበኩሌ ባደረግኩት የወፍ በረር ጥናት እምነትን ለመከላከል የሚጻፍላቸው ሰዎች አብዛኞቹ የሚጻፍላቸውን አያነቡ እና ብዙ ኪሳራ እንዳለ ይመስለኛል። ይሄ በደንብ ያደረግኩት ጥናት ነው። እኔ በተቻለ መጠን neutral ሆኜ ከሁለቱም side ለመስማት ሞክራለሁ፣ እምነቴን ጠብቄ። ባለሙያዎች ማንበብ አለባቸው። በቤተ ክርስቲያን ውስጥ ያሉ ክርስቲያን ባለሙያዎችን የምንመክራቸው ይሄ ነው። በየትኛው ሙያ የተመረቁ ሰዎች ሊያነቡ ይገባቸዋል። ይሄም ደግሞ በየጊዜው የተማሩት ትምህርት በዘርፉ ምን ደረጃ ላይ እንደደረሰ መከታተል የሚችሉበት ዋነኛ መንገድ ነው። አለበለዚያ ወረቀቱ ወይም የዕለት ዕለት እንቅስቃሴ ብቻውን ሙያቸው አይችልም። ነገር ግን ብዙዎች ይህን ሲያደርጉ አይታዩም። በመጨረሻ እንግዲህ ይህንን የራሴን የሆነ ምልከታ ወይም ትችት በተወሰነ መልኩ ካቀረብኩኝ እንደ ቤተ ክርስቲያን ምን እያደረጋችሁ ነው የሚል ጥያቄ መጠየቁ አይቀርም በልባችሁ ውስጥ። እናንተስ እንደ አማኝ ማህበረሰባችንን ማለት የክርስቲያን ማህበረሰብ በውስጣችን ያሉትን ያው እንደ ማንኛውም ጉባኤ የእኛም ጉባኤ ይፈተናል። ብዙዎቹ መዝሙር ይወዳሉ እና በመዝሙር እና በዝማሬ መጽሐፍትን ማቅረብ የምንችልበትን ብልሃት ብናገኝ በጣም ደስ ይለናል። መዝሙር በጣም መልካም ነው፣ እኔም በጣም እወዳለሁ። ግን መጽሐፍን ሊተካ አይችልም። ሁለቱም የራሳቸው ሚና አላቸው እና ይሄንን ማሰብ አለብን፣ እንዴት አድርገን መጽሐፍ ማቅረብ አለብን የሚለውን። ይህንን ማስታወቂያ የህንጸትን ማስታወቂያ ያየች አንዲት ሴት ደወለችልኝና ምን አስባችሁ ነው እንደ ህንጸት አለችኝ። እንዲህ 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 ብዬ ዓላማውን ስገልጥላት የሩሃማን የሄኖክና የኔን ጨምሬ ማለት ነው በወፍ በረር ቀላሉ መንገድ ምን እንደሆነ ልንገርህ። ይሄ አገልጋዮች እንዲያነቡ ከፈለጋችሁ በጥሬ ስጋ ላይ መጽሐፍ አሳትማችሁ ለህዝቡ ብታቀርቡ የበለጠ አንባቢ የሆኑ ነበር አለችኝ። ጥሩ ስላቅ ይመስለኛል። ማለት በጎ ተስፋዎች አሉ እንደ ቤተ ክርስቲያን። ምንም እንኳን የህትመት መጠናቸው ጥቂት የስርጭት ስፋታቸውም የተወሰነ ቢሆንም በርካታ መጽሐፍ በአሁን ጊዜ እየተጻፉ ነው ከማናቸውም ጊዜ ይልቅ። በተለይ ግለ ታሪኮች፣ የሀገርና የቤተ ክርስቲያን ታሪኮች በስፋት እየተመረቱ ነው፣ ዕቅበተ እምነትን ጨምሮ። እና ቤተ ክርስቲያን ወጣቶቿን እንዲያነቡ ጥረት ማድረግ አለባት። ለምሳሌ እኔ ዛሬ ወደዚህ ስመጣ በርካታ ወጣቶች ይዤ ነው የመጣሁት። በጣም ቆንጆ ቆንጆ ወጣቶች ጉባኤ ውስጥ ካያችሁ የእኛ ቤተ ክርስቲያን አባላት ናቸው። ብዙ ጊዜም እንደዛ አደርጋለሁ እና ባለፉት ዓመታት እንደ ቤተ ክርስቲያን አማኞች አንባቢ እንዲሆኑ ጥረት በማድረግ ላይ ነን። በቤተ ክርስቲያን ውስጥ በተቻለ መጠን ዲጂታል የሆነውን ይሄ soft copy መጽሐፍ ቅዱስ ከሚያነቡ ይልቅ hard copy ውን ይዘው እንዲመጡ በጣም ብርቱ ተጋድሎ እያደረግን ነው። ይህንን በተለይ ልጆች ስንጸልይላቸው hard copy መጽሐፍ ቅዱሳቸውን ለጉባኤ እንዲያሳዩ ጥረት እናደርጋለን። እንዲያም ሆኖ ከሳምንት ሳምንት ግን ያው ተመሳሳይ ነገር ነው የምናገኘው። ከሌላው እያደረግን ያለ ነው ላለፉት ዓመታት በቤተ ክርስቲያናችን ውስጥ የተደራጀ ቤተ መጻሕፍት እንዲኖረንና መጽሐፍትን ለማሟላት ጥረት ስናደርግ ቆይተናል። ከቦታ ጥበት፣ ከአስፈላጊነት፣ ከአንባቢም እጥረት የተነሳ ወደፊት ሰፊ ቦታም ስናገኝ ለዛ ብለን ያዘጋጀናቸው በካርቶን ያስቀመጥናቸውም በ shelf ም ያሉ መጽሐፍት አሉን። ጠዋት ጠዋት ሰንበት ትምህርት ላይ የሚመጡ ህጻናት አሁን ለጥቂት ጊዜ ተቋርጧል። በ2018 ግን በአዲስ መልክ ለመጀመር እቅዱን በደንብ አቅደናል እና የሰንበት ተማሪዎች ከ7 ዓመት እስከ 13 ዓመት የሚሆኑት መጽሐፍት እንዲያነቡ ሰንበት ትምህርት ቤት ከመግባታቸው በፊት ይህን እንዲያደርጉ ጥረት እያደረግን ነው። ወጣቶች በተለያየ ጊዜ ዛሬን እንዳደረግነው በህንጸት የመጽሐፍ ክበብ በተለይ እነሱን የሚመለከትና አስፈላጊ የሆነ ርዕሰ ጉዳይ ሲሆን ወደዚህ እንዲመጡና እንዲታደሙ ለማድረግ ጥረት እናደርጋለን። ያለንበት አካባቢ ሩቅ ቢሆንም ምንም እንኳን አስፈላጊነቱን ተረድተው ኑ ባልኳቸው ወይም ደግሞ ባሳሰብኳቸው ጊዜ ከወጣት ፓስተራቸው ጋር እዚህ ይገኛሉ። እንደምታዩቸው እዚህ አካባቢ ያሉት እነሱ ናቸው። እዛም አሉ። ጭብጨባ ይገባቸው ነበረ በመምጣታቸው የእውነት። በአጥቢያ ደረጃ የመጽሐፍ ክበብ እንዲኖረን ጥረት እያደረግን ነው። ይሄም እየተሳካልን ነው። በሚቀጥለው ዓመት እንግዲህ በእነሱ ፊት ስለምናገር ሀቁን ነው ማወራችሁ እና የመጽሐፍ ክበብ እንዲኖረን ጥረት እያደረግን ነው። በሚቀጥለው ዓመት ተግባራዊ ይሆናል። በጸሎት መርሃ ግብሮቻችን ላይ በተለይ ኦንላይን የጸሎት መርሃ ግብሮች አሉን። የ40 ቀን፣ የ21 ቀን እንደዚህ የመሳሰሉ ባለፉት ዓመታት እያደረግን ነው። ከመጽሐፍ ቅዱስ ውጪ ሌሎች መጽሐፍት እንዲነበቡ እያደረግን ነው። ጊዜ ወስደን እና በጸሎት ውስጥ በጣም ጠቃሚ የሆኑ መጽሐፍትን እያነበብን እነሱንም ወደ audio book እየቀየርን በ group ኣችን ውስጥ ደግሞ እንዲቀመጡ እያደረግን ነው። በቤተ ክርስቲያን ውስጥ ያሉ ጸሐፊዎች እንደ እኔ እንደ ወንድማችን አሌክስ ዘጸአት አይነት መጽሐፋቸውን አሳትሞ በሚያስመርቁበት ጊዜ ለጉዳዩ ዋጋ እንዲሰጡት በማድረግ ወጣቶች እዛ ቦታ ላይ ንቁ ተሳታፊ እንዲሆኑና አክብሮት እንዲሰጡ ለማድረግም እየሞከርን ነው። ይህንን እያደረግን ነው። ወደፊትም እቅዶች አሉን። የወጣት ማዕከል እንዲኖረን፣ በወጣት ማዕከል ውስጥ ደግሞ ትልቁ ቤተ መጻሕፍት እንዲኖረን እናስባለን። የሰንበት ትምህርት ቤቱን ከዚህ የበለጠ አስፍተን በዛ ውስጥ አንባቢ እንዲሆኑ እየጎተጎትን ነው። የኦዲዮ መጽሐፍት አንድ የቴሌቪዥን ፕሮግራም አግኝተናል። ከወጣቱ ፓስተር ጋር በቤተ ክርስቲያናችን ካለው ጋራ በመሆን የ audio book አዘጋጅተን reflection ኦችን በመስጠት ሰዎች ለመጽሐፍ አንባቢነት ያላቸውን ፍቅር ለማነሳሳት ጥረት ለማድረግ ሞክረናል። በ2018 አየር ላይ ሆኖ ታገኙታላችሁ ብዬ አስባለሁ። ስላዳመጣችሁኝ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እሱስ ነገር ምክንያቱም በየ10 ሜትር interval betting store ላለው፣ ጫት ቤት ላለው፣ massage parlors ላሉት ከተማ።
በደስታ ለመኖር ማንበብ አያስፈልግም። ጠቢቡ ሰለሞን እንዳለው በጥበብ መብዛት ትካዜ ይበዛልና እውቀትንም የሚጨምር ሐዘንን ይጨምራልና ይላል። ስለዚህ ምን ነው ደስታዬን ለምን ትነጥቁኛላችሁ እያለ ቢሆንስ?
ምንም የማንክደው አንድ እውነት የመጀመሪያዋ ቤተ ክርስቲያን አንባቢ ቤተ ክርስቲያን ነበረች። ሄደን መጽሐፍቶችን መመልከት እንችላለን። እንዴት ነው የምታነበውና ምንድን ነው የምታነበውን መጠየቅ እንችላለን። ቀጥለን ሊንደርስ የሚባል አንድ ሰው ሰሞኑን አንዲት ሴት እያነበብኩኝ ነበርና የዮሐንስ ወንጌል ትልቅ ማዕከላዊ የሆነ መጽሐፍ የሚያደርግልን አንዱ ክርስትና ውስጥ ዮሐንስ ሊያነበው ለታሰበ community ታስቦ የተጻፈ ስለሆነ ነው፣ እንደሚነበብ ታውቆ የተጻፈ ስለሆነ ነው የሚል ሀሳብ አለ ማለት ነው።
ካልተሳሳትኩ ከ700 በላይ መጽሐፍት አትሟል። ካተማቸው መጽሐፍት ከ90% በላይ ትርጉም ስራዎች ናቸው፣ ወጥ ስራዎች አይደለም።
አንተ ከመቼ እዛ እየሄድክ ድራማ ትሰራለህ አለን። ድራማ ትሰራለህ? የት ቦታ ነው ኢየሱስ ድራማ ሰርቶ ሲያስተምር ያየኸው?